በቂጥ ምንድነው ትኩስ ምጣድ ላይ ተቀምጠህ ነው እንዴ brother ተንከለከልክ?
እኔ ከእናንተ ብዙ ነገር ተምሬያለሁ። መልካም ነገር አታስከፉኝ። አምስት ጴንጤ ሆኖ የሚያነብ የለም በነገራችን ላይ።
ምንድን ነው ዳንዬ፣ አውቶማቲክ ላይ አድርገው የለቀቀው ሰው አለ እንዴ? ኧረ ተረጋጋ የኔ ወንድም፣ ረጋ በል ረጋ በል እስኪ ትንሽ።
ከየት ቤተ እምነት የሆነ የመጣው?
እኔ ኦርቶዶክስ ነኝ። መቼው ጴንጤ ዛሬ 30 ዓመት ነው የመጣው። እኔ 31 ዓመት ሆኖኛል። ከጴንጤ በፊት ነበርኩ። እውነት ይታዘቡ።
አንዴ Brother
እግዚአብሔር ይፈርድብሃል።
ወዳጄ ቆይ አንዴ ተረጋጋ።
አንተ በሳምንት ውስጥ ስለ አንተ ታያለህ። ወንጌል ዋሸክ፣ የክርስቶስ ወንጌል ትዋሻለህ።
እኔ የምለው መረጋጋት
እግዚአብሔር ስለ አንተ ካላሳየኝ እኔ ሰው አይደለሁም።
ቆይ አንዴ ረጋ በል።
ወንጌል ታንሻፍፋለህ።
አሁን በራስ ላይ ነው አሁን በራስ ላይ
የዛሬ ሳምንት እኔ ያንተን ቪዲዮ አላይም። እውነቱን ምነግርህ የዛሬ ሳምንት ያንተን ቪዲዮ አላይም። እግዚአብሔር ስለ አንተ ይፈርድብሃል። ስለ እውነት ምነግርህ።
ጌታ የጌቶች ጌታ።
Okay.
ከሞት ወደ ሕይወት ያመጣን ፈጣሪ ወልዳለች። እንደሷ ያለ ብፅዕት በዓለም የለም።
እሺ።
እንኮራባታለን። ብትወልድ ሁሉ ብፅዕት ይሉኛል ትለብላለች። እኛ ብፅዕት እንላለን፣ ወደኋላ አንልም።
Okay፣ ሌላስ?
ያው እኔ አውርቼ አልጨርስም። አንተ በጣም ብዙ ፍቅር የሆነች እናት ነች።
Okay፣ እሺ። ምን እንደው አሁን በዚህ ሰዓት ላይ ማርያም ለአንተ ጸሎትና ልመናን በሰማይ ቁጭ ብላ የምትሰማ ይመስልሃል?
ተው፣ ቅዱሳንን በመናቅ አትምጣ። አንተ አሁን የፓስተር ምልጃ ማለት ፈጣሪ ይሰማል ብለህ የምታምን ሰው ሆነ የማርያም ምልጃ እንደዚህ ማለት አትችልም።
እኔ የጠየቅኩህን ጥያቄ እኮ አልሰማኝም። እኔ እኮ አሁን የጠየቅኩ ጥያቄ በሰማይ ሆና ማርያም የአንተን ጸሎትና ልመና ትሰማኛለች ብለህ ታምናለህ ወይ ነው ያልኩት።
Okay፣ ምልጃን ትቀበላለች ወይ ነው ያልከኝ?
አዎ፣ የአንተን ጸሎትና ልመና በሰማይ ሆና ትሰማሃለች ወይ ነው ያልኩት።
አዎ፣ ቅዱሳን ስለሆነች ታደርጋለች። አታደርግም ማለት አይቻልም።
አዎ፣ ቅዱሳን ስለሆነች ታደርጋለች።
ቅዱሳን ነች። አዎ።
ከየት አገኘህ እንደሱ? እንዴት አወቅ? ቅዱሳን በሰማይ ሆነው የሰውን ጸሎትና ልመና እንደሚሰሙ እንዴት አወቅ?
ይሰማሉ። መጽሐፍ ቅዱስ ሁለተኛ ቆሮንቶስን አላነበብክም? ቅዱሳን እንደሚያማልዱ?
አላነበብኩም። በሰማይ ሆነው ጸሎትና ልመናን የሚሰሙ ቅዱሳን ሁለተኛ ቆሮንቶስ ላይ የለም።
በሰማይም ይሁኑ የትም ይሁኑ ቅዱሳን እንደሚያማልዱ መጽሐፍ ይናገራል።
አይ፣ እኔ አሁን በሰማይ ሆነው ጸሎትና ልመናን ስለሚሰሙ ሰዎች ነው እኮ የጠየቅኩ። አሁን ማርያም በምድር ናት እንዴ?
ክስ ሰማይ ነች። እኔ by the way እኔ
So በሰማይ ሆነው ጸሎትና ልመና የሚሰሙ ቅዱሳን በእግዚአብሔር ቃል ውስጥ የሉ።
አሁንም የመጣብኝ ነው።
ምን መጣብህ?
አትንካ ያልኩ ነው እሷን።
እኔ እኮ አልነካሁም።
እንደዚህ በንቀት የምታወራ ከሆነ እወጣለሁ።
የሌለን ነገር እንዴት እነካብሃለሁ? እኔ አልናኩም። By the way አንተ ማርያምን ከምትወዳት በላይ እኔ ማርያምን ወዳታለሁ። መጽሐፍ ቅዱስ ውስጥ ያለችውን የጌታዬን የመድኃኒቴን የክርስቶስ ኢየሱስ እናት እወዳታለሁ፣ አከብራታለሁ፣ ብፅዕነቷን እመሰክራለሁ፣ እናገራለሁ።
ለምንድን ነው የማሰብከው? መቼ መስክረህ ታውቃለህ? ማርያም ብፅዕት ነች ብለህ መድረክ ወጥተህ መስክረህ ታውቃለህ?
ቆይ ስማኝ ስማኝ። አዎ ብፅዕት ናት። ይኸው በአደባባይ የማርያምን ብፅዕና እናገራለሁ። በጣም የእምነት ሴት ናት። Respect አለን፣ ለማርያም respect አለን። ግን መጽሐፍ ቅዱስ የማይሰጣትን ግን ቦታ ሰተናት አታገኘንም። መጽሐፍ ቅዱስ ውስጥ የሌለችውን ማርያም ነው አሁን ጴንጤ ጋር የማታገኘው።
አትበል እንደዛ አትበል። እኔ
ለዛ እኮ ነው አሁን ለምሳሌ አሁን ያልኩ ለምሳሌ እንድትረዳው ያክል ለምሳሌ አሁን የሳልካት ማርያም አሁን profile ላይ ያየሃት የሳልካት የተሳለችው ማርያም የጌታችን እናት እንዳልሆነች ታውቃለህ?
አይ በስነ ስርዓት አውራ።
በስነ ስርዓት ነው እያወራ ያለሁት።
በስነ ስርዓት አውራ።
የጌታችን እናት እንዳልሆነች ታውቃለህ?
አንተ ራሱ አታውቅም።
የጌታ እናት ብለህ ነው
አንተ ራሱ አታምንም፣ አታውቅም።
አላልክም።
200 ዓመት
እንደዚህ አይነት የጌታ እናት brother ጥሩ ምንም የለም።
200 ዓመት
አሁን የጌታ እናት profile ያረካት ማርያም ለምሳሌ የጌታ እናት አይደለችም። የጌታ እናት ስለመሆኗ ምንም አይነት evidence ልታቀርብልኝ አትችልም።
ነች።
ምንም አይነት ማለት ነው። በፍጹም ምንም አይነት። ለምሳሌ አሁን ፎቶዎች ብከፍትልህ ልክ እንደዚህ አይነት ማርያሞች በጣም ብዙ ሺህ ላሳይ ይችላሉ። Okay፣ አፍንጫዋ ሰልካካ እንደ ልጅ የያዘች ምናምን በጣም ተመሳሳይ በጣም ብዙ ስዕላቶች አሉ። Okay፣ እነኚህ ስዕላቶች ሁሉ የማርያም አይደሉም። ያገኘኸው አሁን ማርያም ናት ብለህ
ስለ ክርስቶስ ስለ ሃይማኖት እዛ ከታች መጀመሪያ እንትን ላይ ያደረከው ኦርቶዶክስ ለምንድን ነው የምንሆነው ምናምን የምትለው እሱ ነበረ። ስለ ሰው እሷን ተው፣ አሁን ያመኛል ስትነካ ራሱ ራሴ ያመመኝ ነው።
አዎ፣ ለምን እንደሚያምህ ታውቃለህ? መጽሐፍ ቅዱስ ውስጥ የሌለችውን ማርያም ስለሰጡ እኮ ነው።
ለምን ትሰድበናለህ? ለምን ትሰድበናለህ?
እኔ ለምሳሌ አሁን እኔ የጌታ ማርያም የጌታ እናት ማርያም ማለት በጣም ወዳታለሁ፣ respect አለን። ጴንጤዎች በጣም ነው የምናከብራት።
ወንድሜ ወንድሜ ለምን
የጌታችን እናት ናት። Life አንዴ ቆይ፣ mute አድርግ፣ mute አድርግ። Okay፣ የጌታ እናት ማርያምን ጴንጤዎች እንወዳታለን፣ እናከብራታለን። ምንም ጥያቄ የለውም። አሁን የሚያም መጽሐፍ ቅዱስ ውስጥ የሌለችውን ማርያም ስናሳይህ እኮ ነው የሚያበሳጫቸው፣ ብዙ ሰዎች የሚያናድዳቸው መጽሐፍ ቅዱስ ውስጥ የሌለችውን ማርያም ስለምናሳይ ነው። እኛ ለምሳሌ የጌታ እናት መጽሐፍ ቅዱስ ውስጥ ያረገች የጌታ እናት የጌታ ችግር የለም ብትወጣ ችግር የለም፣ ሌላ ሰው ይገባል።
እንደዛ አትበላት፣ እኔ እወጣለሁ።
ያረገች የጌታ እናት እንደሌለች ታውቃለህ? መጽሐፍ ቅዱስ ውስጥ ብዙ ሰው አያውቅም። አሁን ያረገች ኦርቶዶክስ ውስጥ ትሰበካለች አይደል? ከሞት ተነስታ ያረገች የጌታ እናት መጽሐፍ ቅዱስ ውስጥ የለች።
Brother
ይገርማል። ብዙ ሰው የሚመስለው አሁን መጽሐፍ ቅዱስ ውስጥ ከሞት ተነስታ ያረገች ማርያም እንዳለች ነው የሚያስበው።
Brother Brother
ምንድን ነው እሱ?
ሰላም ነው።
አዎ ሁሉ ሰላም፣ እግዚአብሔር ይባረክ።
እኔ አንተን አከታተላለሁ፣ አዳምጣለሁ። ግን የአንተን አንድ ችግር ብነግርህ ትቀበለኛለህ?
እሺ ንገረኝ።
ሁሌ አልፎ አልፎ እከታተላለሁ። ግን አንተ ብዙ ጊዜ የምታደርገው ምን ታደርጋለህ መሰለህ? ያው ብዙ ጊዜ የምሰራው ስራ ያው እምነትን እኛ ምንድን ፕሮቴስታንቶች ነው ምናምን ያልከው ነገር አልኩ መሰለህ። አንዳንዴ በፕሮቴስታንት የተለያየ denomination ውስጥ ያሉትን ሲጠየቁ ሁሉም አንድ ነው ትላለህ። ሁሉም አንድ ነው ብለህ generalize የምታደርገው ነገር አለ። በእምነት በአመለካከት በምን አትገናኙም። ሁሌ ጥጠዛ የምታበዛው ኦርቶዶክስ ኦርቶዶክስ ነው የምትለው ያው መብት ነው፣ እሱን አይከለከልም መናገር። ግን ብዙ ጊዜ ደግሞ የምቀየም ምን መሰለህ፣ በጣም ደካሞችን ተበስብና በእምነት ሰበስብና የማደናገር ስራ ስላለ ጎበዝ ከሆንክ ለምሳሌ አንዴ ና ብዬ live ከፍቼ ቤት ከእንትና ጋር ላገናኝ ተወያይ ስልህ አይ በእኔ ቤት ይምጣ ምናምን ብለህ እንትን አልክ። ስለዚህ መሆን ያለበት ጎበዝ ነኝ ካልክ መናገር ከቻልክ ጠንከር ያለ ሰው አምጥተህ ነው እንጂ አሁን የማያውቀውን ሰው አምጥተህ ብታደናግር ለአንተም ጽድቅ አይሆንልህም፣ የመጣውም ሰው ለአንተ አይጸናልም። ማደናገር ነው የሚሆነው። ስለዚህ ጎበዝ ካልክ ካመንክ የዛሬ ዓመት
ቅድም እንደሚያውቅ ሰው ስታወራ ሰምቼ ነበርና ልጁ ሲያወራ፣ ቆይ አንዴ፣ social media ላይ ለአንተ ለመረጃ ለመጀመሪያ ይሆናል እንጂ የምጠራቸውን የትኞቹንም social media ላይ ያሉ የሚያገለግሉ የኦርቶዶክስ አገልጋዮች ጋር ተገናኝተን አውርተን እናውቃለን። አዲስ ነገር አይደለም። For information ማለት ነው። እና almost 4 ዓመት 5 ዓመት አካባቢ እየጠጋ ነው በቲክቶክ አገልግሎት ማለት ነው። አውቃለሁ። በዚህ ሰዓት ላይ ኦርቶዶክሳዊ በምናነሳቸው ጉዳዩ ላይ መልስ አላቸው የምትላቸውን ሰዎች ይሄው እድል ልስጥ፣ ይዛቸውና ማውራት ትችላለህ። ቤት ስንከፍት ዘር እያየን ቆዳ እየተመለከትን ደግሞ የትምህርት ደረጃቸውን እየተመለከትን አይደለም የምናስገባው። ልክ የአንተ መምህራኖች ቤት ከፍተው እንደሚያደርጉት ሁሉ ነው እኛ የምናደርገው። ጴንጤ ቤት የተለየና ስም እያየን background check እያደረግን የምናስገባ ሰዎች አለ። ይሄ ሰው እኮ ያውቃል አውርደው ምናምን የምንባባል ሰዎች አይደለን። ስለዚህ ለአንተ እንዲጠቅም ማለት ነው። ያው ቤታችንን ከፍተናል፣ ርዕስ ይዘናል። በዚህ ርዕስ ላይ አንተ በጣም እንደው እኔ confidence አለኝ የምትለው ርዕስ ይህንን ተውና በኦርቶዶክስ ደረጃ እኔ confidence አለኝ ዳኒ በዚህ ጉዳይ ላይ ማውራት እፈልጋለሁ የምትለው any ርዕስ ካለ በኦርቶዶክስ ዙሪያ ላይ እድል ሰጥሃል፣ ምረጥ።
አይ፣ እኔ አሁን ዛሬ እኔ ነገርኩህ፣ እኔ ዛሬ ready አይደለሁም፣ ግን ለእኔ ጋር እኮ አለም ያልኩህ ውይይቱን ከእኔ ጋር ሳይሆን ጥሩ ሰው ባመጣልህ በአንተ ቤት ሳይሆን
አይዞህ ወዳጅ እኮ ይህ በቃ እሱ ነው እኮ። አየህ፣ አሁን ደላላ አይደለም የሚያስፈልገው። ልክ ማውራት የሚችል ሰው ራሱን ችሎ ያወራል ማለት ነው።
አይ ነው እንደ እምነት እንደ እምነት ሰባኪ ደላላ አትበል፣ ስድብ ሳይሆን ሰከን ባለ አይሻልም?
አንድ ወዳጅ አዎ፣ ለዛ ነው እኔ ቤቴን ስከፍት አይ ቤቴን ስከፍት የአንተን ደላልነት አስቤ አይደለም። እኔ ቤቴን ስከፍት ለውይይት ነው የምከፍተው።
እኔ ግን ደላላ አይደለሁም።
ቆይ አንዴ ወዳጅ፣ አንዴ እኔ እኮ ራሴን ችዬ ነው እያወራሁ ያለሁት brother።
እኔ እኮ ደላላ አይደለሁም።
ቤቴን ስከፍት anybody መጥቶ እንዲያወራ ነው። አየህ፣ አሁን ለአንተ እድል ሰጠው። እንደ አንድ ኦርቶዶክሳዊ እንደው ይሄ ትምህርቴ ትክክል ነው እተማመንበታለሁ የምትለውን የፈለግከውን ርዕስ ምረጥ ብዬ እድል ሰጥቻለሁ። Background ን አውቃለሁ። ከዚህ በፊት መገናኘታችን አውቃለሁ። በፍጹም አላስታውስም። ይሄው እድል ሰጠው። ቅድም ግን እንደሚያውቅ ሰው ልጁ ሲያወራ አስሬ ጣልቃ ስትገባ ነበር። አየህ፣ that's your problem.
አልሐምዱሊላህ ኩሱ ኡመክ انت مجنون
እኔ አሁን አዎ brother አይዞህ ወዳጅ፣ አይዞህ ወዳጅ፣ አይዞህ brother፣ አይዞህ እና አሁን
انت سراق يا ولد كس أمك انت مجنون انت ሰይጣን ሰይጣን ረጃጅም كس أمك
አይዞህ brother፣ አይዞህ brother፣ ቋንቋ ብትቀያየርም ያው ነው brother፣ ምንም ለውጥ የለውም። ስለዚህ እውቀት ከሌለ ማውራት የማትችል ካልሆነ ያው ታች ሆነህ tap tap share ብታደርግ ነው የሚቀልህ ማለት ነው። እሺ ዴቭ ሰላም ተምነት ወዳጅ።
ወንጌላዊ ነኝ።
እሺ፣ ተባረክ። ኦርቶዶክሳውያን፣ በጣም ብዙ ኦርቶዶክሳውያን ስለ ማርያም ስናነሳ የእውነት ያማቸዋል። By the way የምሩን ነው ያሊ ሲያወራ የነበረው። ስለ ማርያም ስንናገር ብዙ ኦርቶዶክሳውያን feel ያደርጋሉ። Okay፣ በጣም ብዙ ኦርቶዶክሳዊ ማለት ነው። በጣም ብዙ ኦርቶዶክሳዊ። እሺ፣ የተደበቀ ሰው አለ እንዴ guys? Mic ዝግ ነው የሁሉም፣ የማን እንደሆነ አላውቅም። ይታያቸዋል እናንተ?
ዳንዬ ክፍት ነው እኮ።
እሺ፣ እና ብዙ ኦርቶዶክሳውያን የእውነት ያማቸዋል። በጣም ብዙ ኦርቶዶክሳውያን ያማቸዋል። ለምንድን ነው ብዙ ኦርቶዶክሳውያን የሚያማቸው? እኛ በማርያም ላይ የሐሰትን ትርክት ስለተናገርን ነው? አይደለም። ስለዋሸን ነው? አይደለም፣ አይደለም። ለዘመናት መጽሐፍ ቅዱስ ውስጥ የሌለችውን ማርያም ቤተ ክርስቲያኒቷ ስለሰጠቻቸው ነው። By the way ሌላ ምንም ሚስጥር የለውም። Okay፣ already የሚያውቋት መጽሐፍ ቅዱስ ውስጥ የሌለች ማርያም ነው በአእምሯቸው ውስጥ የሳሉት። So መሬት ላይ ካለችው መጽሐፍ ቅዱስ ውስጥ ከምትኖረው ማርያም ጋራ መስማማት ስለማይፈልጉ ነው። በአብዛኛው ኦርቶዶክሳዊ ለምሳሌ የትኛውም ጴንጤ ማርያምን ተሳድቦ ተራግሞ ከክብሯ ዝቅ አድርጓት አያውቅም። በድፍረት መናገር እችላለሁ። በድፍረት መናገር እችላለሁ። የትኛውም ጴንጤ ማለት ነው። ስለ ይሄው በመረጃ ይዛ
ኢየሱስ ክርስቶስን በማመን ብቻ
የጠየኩት ጥያቄ
ማርያም ሕያዋን ነች አይደለችም?
ስለ ጉልበት አምላክ ስለ ጉልበት አምላክ
ንገረኝ። ማርያም ሕያዋን ናት አይደለችም?
እንዲህ አይነት ትምህርት የለም።
ስለ ጉልበት አምላክ ስለ ጉልበት አምላክ
Official የሆነ የቤተ
ኧረ አንተ ነህ እንጂ ጉልበተኛው አልሰማም ያልከው።
ይህንን ትምህርት የሚናገር official የሆነ document ቤተክርስቲያኒቷ አላት የምትይ ከሆነ ማሳየት።
እሺ፣ እግዚአብሔር ስለሰማኝ እግዚአብሔር ይስጥልኝ። የጠየቅኩት ጥያቄ ማርያም ሕያው ነች ወይ? ማርያም ቅድስት ነች ወይ? ማርያም በሰማይ ነች ወይ? አይደለም። ለምንድን ነው እንደዚህ ልናገርበት? ስርዓት ያዝ፣ ልናገርበት። እኔ የጠየቅኩት ጥያቄ ወደ ልናገርበት፣ እባክህ ገብቶሃል?
ምን ሆንክ? ምን አደረኩ? አንተ እኮ ነህ ስነ ስርዓት ያዝ ምን የምትለው አንተ። እኔ እኮ አልተናገርኩም።
እሺ ፍቀድልኝ ልናገር፣ አስፈቅጄ ላውራ በገጸ ቤት።
እየሰማሁ ነው።
በጣም አመሰግናለሁ። ይህ ጥያቄ ማርያም ቅድስት ነች ወይ፣ ማርያም በሰማይ ነች ወይ፣ ማርያም ሕያው ነች ወይ የሚል በፍጹም አይደለም። እንደዚህ ማድረግ የፈለገ ምክንያት የእኔን ጥያቄ መመለስ ስለማይችል ነው። ይሄንን ላሳያችሁ። ጥያቄ ወደ ማርያም ትጸልያለህ ወይ ነው። እሱ አዎ አለ። አሁን እንዲያሳየኝ የምፈልገው ማርያም ቅድስት ነች ወይ የሚል አይደለም። ምክንያቱም የኔ ጥያቄ እሱ አይደለም። ማርያም ሕያው ነች ወይ የሚል አይደለም። ምክንያቱም የኔ ጥያቄ እሱ አይደለም። ማርያም በሰማይ ነች ወይ የሚል አይደለም። ምክንያቱም የኔ ጥያቄ እሱ አይደለም። ስለዚህ የኔ ጥያቄ ወደ ማርያም የምትጸልይበትን ማስረጃ ነው።
ቀጥተኛ ጥያቄ ነው።
በጣም ጥሩ።
ቀጥተኛ መልስ። አሁን ተመልከቱ፣ መልሱን ስሙ።
በጣም ቅዱሳን አዳምጠኝ። አሁን ልመልስልህ።
እሺ፣ እሺ።
ልመልስልህ። አጠገቤ በዙሪያዬ ሆና ታየኛለች ብዬ አምናለሁ።
መጽሐፍ ቅዱሳዊ ማስረጃን እየጠበቅኩ አንተ እንደፈለክ ምን እናንተ የማታምኑት ነገር የለም እኮ። የእናንተ እምነት እኮ አይገርመንም።
ዕብራውያን 12 ላይ ዕብራውያን 12 ዕብራውያን 12 አንድን አውጣ።
ዕብራውያን 12 ዕብራውያን
አንድን አውጣ። 12 አንድን አውጣው።
ከኔ እኩል ነው የሚያወራው። ዕብራውያን 12 አንድ ላይ ዕብራውያን 12:1 ላይ ማርያም ጸልዩ ይላል።
ዕብራውያን 12 አንድን አውጣው። በዙሪያዬ እንደ ደመና በዙሪያዬ እንዳለች እንዳሉም አምናለሁ። እኔ
ወደ ማርያም ጸልዩ ይላል።
ነገርኩ እኮ፣ በዙሪያዬ እንደምታየኝ አምናለሁ። ሕያው ስለሆነች፣ በክርስቶስ ኢየሱስ ያመነች ቅድስት ሕያው እንደሆነች ስለማመን ሞታለች ብዬ አላምንም። እኔ ሕያው ናት ብዬ ነው የማምነው። ወንድማችን የክርስትና ክርስቶስ ዋጋ የከፈለልን በሕይወት እንድንኖር መጽሐፍ ቅዱስ ነው የምሰጥህ።
አመሰግናለሁ። እሺ አመሰግናለሁ። ተመልሶልኛል። ተመልሶልኛል። ተመልሶልኛል።
ዕብራውያን 12 አንብበው ላይ አንብብልኛ። ዕብራውያን 12 አንብብልኝ። አንብብልኝ።
ተመልሶልኝ፣ እባክህ ተመልሶልኝ።
አንብብልኝ።
እኔ መጽሐፍ ቅዱስ የለኝም።
ዕብራውያን 12 አንብብልኝ።
እኛ እኮ መጽሐፍ ቅዱስ አንጠቀምም እኮ እኛ።
እሺ እነኚህን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉልን
ኧረ ልናገር። ኧረ ልናገር።
እንደምን አለ? እንደ ደመና።
እሺ፣ በጉልበት ነው የምታወራው አይደል?
አሉ።
ቀጥል።
ሲፈልጉም ደግሞ እንዲህ ተገልጦ ታያቸዋል። እንዲህ ተገልጣ ትመጣለች። በማስረጃ ነው ማሳየው በመጽሐፍ ቅዱስ።
እንደ ህንድ ፊልም ማለት ነው።
እሱን ለህንድ ፊልም ሰሪው ንገረው። ግን መጽሐፍ ቅዱስ ጠቅስልሃለሁ።
ትጠቅስልኛለህ። አንዴ ልናገር።
አለማወቅን አሳይሃለሁ።
እኔ ምንም አላውቅም። ለማወቅ እኮ ነው የምጠይቀው። እሺ፣ ግን አንዴ ልናገር ልናገር አንዴ። አመሰግናለሁ።
ንገረኝ።
አሁንም እዚህ፣ እሺ፣ እዚህ ላላችሁ 300 ምናምን ሰዎች ጥያቄን ደግመዋለሁ። ለምንድን ነው ቅድም ጥያቄ ላይ በጣም stress አድርጌ ያወራሁት? ትምህርት ስለሆነ እና መጽሐፍ ቅዱሳዊ ማስረጃ የሌለው፣ ጌታ ኢየሱስም ሆነ ሐዋርያቱ የማያውቁት አገር በቀል እንግዳ ሰው ሰራሽ ከዛ ከፍ የክፉ መንፈስ ትምህርት ስለሆነ ነው። ለምን ይህንን አልክ? ቀጥተኛ ጥያቄ ነው የጠየኩት። ወደ ማርያም ትጸልያለህ ወይ? አዎ አለኝ። ለዚህ የሚሆን ማስረጃ ወይ ከማለቴ በፊት ምን የሚል ነገር እባክህ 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 እኔ ቀብር ላይ የሙሴ ቀብር ላይ አልነበርኩም።
ወንድሜ ወንድሜ ሙሴ ሞቷል አልሞተም? ሙሴ ሞቷል አልሞተም? ወንድማችን
እባክህ ልናገር።
ሞቷል አልሞተም?
አስፈቅጄ ነው እያወራሁ ያለሁት።
ንገረኝ።
እባክህ ልናገር፣ እባክህ ልናገር። የሙሴ ቀብር ላይ አልነበርኩም እኔ።
እሺ ጠይቀኝ።
ስለዚህ እኔ
ጥያቄዎች ቶሎ ሌላ ነገር አሁን ማለብለቡን ተወውና ጥያቄ አድርገው ቶሎ ጠይቀኝ።
እንደ የፈለኩትን ማውራት እችላለሁ እኮ አንተ እንደዚህ እያደረኩ ማውራት እችላለሁ።
ጠይቀኝ እኮ።
እንደዚህ እያደረኩ ማውራት እችላለሁ። ካስፈለገም ትወርዳለህ። ስርዓት ያዝ። እየለመንኩ እያወራሁ ስነ ስርዓት ያዝ። ስነ ስርዓት ያዝ። እሺ፣ የእኔ ጥያቄ ወደ ማርያም ትጸልያለህ ወይ ነው እንጂ አናትህ ትከረከርብሃለች፣ እንደ ጦስ ዶሮ ትዞረሃለች የሚል አይደለም። እኔ እንደዚህ አይነት ነገር አላወራሁም። አረ ትልቅ ሰው ነህ፣ እንደ ትልቅ ሰው ሁን። ትልቅ ሰው ነህ፣ ተው፣ እንደ ትልቅ ሰው ሁን። እሺ ልቀጥል። እኔ ግን የኔን ጥያቄ መመለስ ስለማይችል፣ ምክንያቱም መጽሐፍ ቅዱስ ደረጃ ስለሌለው፣ ምንም አይነት መጽሐፍ ቅዱሳዊ ምንባብ ማምጣት ስለማይችል ጥቅስ በማጣመም አሁን ዕብራውያን 12 ያለውን ማውራት ይቻላል። ጥቅስ በማጣመም የራሱን ትምህርት አደራጀ። ምክንያቱስ ወደ ማርያም ጸልዩ የሚል ምንም አይነት መጽሐፍ ቅዱሳዊ ማስረጃ የለም። ቅድም እንዳልኩት ይሄ የሰው ትምህርት ነው። እሺ እንዲሁ በከንቱ ነው የደከምከው። Mute ነህ። መርዶ ላርዳ ሀሳቤን ስጨርስ። ኧረ mute ነህ።
መጣ ማቴዎስ 17 ላይ ሞቶ አልነበረ? ንገረኝ እስቲ ወንድማችን።
እኔ ቀብሩ ላይ አልነበርኩም፣ ቀብሩ ላይ አልነበርኩም እኮ አልኩህ። አላወኩም።
ወንድማችን ሙሴ እንደሞተ ዘዳግም 9 ላይ አለ ሞቶ ነገር ግን ከክርስቶስ ጋር መጥቶ ማቴዎስ 17 ላይ ተነጋግሯል።
ሞቷል አይደል? እሺ
እንዴት ሆነ?
ወደ ሙሴ የጸለየ ሰው አለ?
ንገረኝ።
ጥያቄ ስለ ከሙታን ስለመጠራትና ስለመምጣት አይደለም።
ወንድማችን ወንድማችን እኔ ወንድሜ ይኸውልህ ወንድሜ በአንድ በክርስቶስ አካል ላይ ያለን አንደኛ ቆሮንቶስ 12 ላይ ትገባና አዳምጥ።
የጸሎቱን መልስ መመለስ አቃተህ። የጸሎቱን መልስ መመለስ አቃተህ። እሺ አንደኛ ቆሮንቶስ 12፣ እሺ አውጣው አውጣው። አንደኛ ቆሮንቶስ 12 ጸሎት ላይ ያሳየን ነው።
በክርስቶስ አካል ላይ ያለን ቆይ ልንገርህ፣ ላስተምርህ ላስተምርህ ቁጭ አድርጌ አስተምርሃለሁ።
አንደኛ ቆሮንቶስ 12 አውጣው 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 እኮ አውጣው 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 አውጣው
አዳምጥ። አንደኛ ቆሮንቶስ 12 ላይ በክርስቶስ አካል ያለን ብልቶች ነን።
እንድታወጣው ብዬ ነው። አውጣው። አይ ጥቅሱን አውጣው፣ ጥቅሱን አውጣው። ምፈራህ ብታይ በጣም ሞገስህ በጣም ያስፈራል። አውጣው፣
ስትፈራ ሕያዋን ናቸው።
ጥቅሱን አውጣው፣ ጥቅሱን አውጣው።
እንኳን እሷ
ለዚህ መልስ የለህም።
አንደኛ ቆሮንቶስ 12 ላይ
አውጣው ጥቅሱን።
አንብብል ወንድማችን።
አሁን ምን ሊያሳየን ነው? ወደ ማርያም መጸለይ እንደሚገባ
ይኸውልህ በሰማይና በምድር ያለው በክርስቶስ አካል ላይ ያለ ብልቶች ነው።
ወደ ሐዋርያው ቅዱስ ጳውሎስ እኩልም ነው። ግን ትልቅ ሰው ነህ አይደለ? ነውር ነው፣ ብልግና ነው። በጣም ትልቅ ሰው ነህ፣ ምሳሌነት ያለው ህይወት ግን የለህም።
አንተ ብልግና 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 ትላለህ፣ ትሳደባለህ።
እሺ እሺ
አትሳደብ፣
እሺ ያልኩህ እሺ፣ አይገርምህም?
ትረክሳለህ።
እሺ አሁን እሺ አሁን 12ን ታወጣዋለህ።
ትዕቢተኛ አትሁን። እኔ እነግርሃለሁ በመጽሐፍ ቅዱስ
12 አውጣ።
የመጽሐፍ ቅዱስን ሀሳብ ራሱ መጀመሪያ አልገባህም። በ logic አብደሃል ወንድማችን።
እሺ አልኩኝ። እሺ እሺ አልኩኝ።
አዎ። ስለዚህ ቅዱሳን ሕያዋን ናቸው አይደሉም?
12ን አውጣው።
አሁን ቅዱሳን ሕያዋን ናቸው አይደሉም?
12ን አውጣው። ጥያቄ እሱ አይደለም። 12ን አውጣው።
እኮ እናነበዋለን። እሱንም ቅዱሳን ሕያዋን ናቸው አይደሉም? እሺ፣ ወሬኛ ወሬኛ ነህ።
አመሰግናለሁ። እሺ ጥያቄን መመለስ ስላቃተው ስለከበደው ስለማይችልም መጨረሻ ላይ ምን አለ? ወሬኛ ነህ አለ። ወሬኛ ነህ አለኝ። ምክንያቱም ጥያቄን መመለስ ስለማይችል ነው። በጣም አዝናለሁ። እኔ ወሬኛ ልሁን ግድ የለህም። መልስ አላት የምትሏት ቤተክርስቲያን ግን እንደዚህ ላት መሆኑና ጥቅስ በማጣመም በማበላሸት እንዲያወናበደች መሆኑ በጣም ያሳዝናል። እንደሆነ አላቅም።
ባችሁ በጣም አመሰግናለሁ። ውይይታችሁ ሰምቻለሁ። ደስ ይላል። ጥሩ ነው። እግዚአብሔር ስንማማርበት በመልካም ሲሆን ጥሩ ነው። ለዚህ ወንድሜ
መጀመሪያ እስኪ በስማም ብለህ አማትብ። ሰው ቤት ሲገባ ዝም ተብሎ አይገባም።
በስመ አብ ብያለሁ። ይቅርታ ይቅርታ ይቅርታ። አይ ወደ ሌላው ፖለቲካዊ ይቅርብና ወንድሜ፣ ወንጌል አይደለም።
ከዛ በኋላ ደግሞ እንዴት ዋላችሁ እንዴት ዋላችሁ ይባል።
ፖለቲካና ወንጌል እንለየው። እሺ
እስኪ ተረጋ። ከዛ በኋላ ደግሞ እስኪፈቀድልህ ጠብቅ።
ሀሳቤ የማይጨረስኩ ገና ገና እኮ ሰላም ልላችሁ እኮ ነው። ገና ሰላም ልላችሁ እኮ ነው።
እሺ ተረጋጋ።
ሀሳቤን አልጨረስኩም።
አረ ተረጋጋ። አረ ቆይ ቆይ ቆይ፣ mute mute አድርግ።
እሺ እግዚአብሔር ይስጣችሁ። መልካም እውነት ወንጌልን ሰው ሲሰብክ ደስ ይለኛል፣ እንደ ራሴ ማለት ነው።
አረ ናታኒ አረ
ናታን ጌታዬ እንትን ላይ ተቀምጦ እንዴ ናታንዬ በቂጥ ምንድነው ትኩስ ምጣድ ላይ ተቀምጦ ነው እንዴ?
እውነት ብዙ ነገር ተምሬያለሁ ከእናንተ።
Brother ተንከለከልክ።
እኔ ከእናንተ ብዙ ነገር ተምሬያለሁ።
አረጋጋ።
መልካም ነገር አታስከፉኝ። ምናልባት እንደ ወንጌል እንኳን እንዴ ሙሉ ጴንጤ ክፉ ነው ብዬ እንዳስብ አታርጉኛ። እንዴ ጥሩ ነገር እኮ ነው እያወራችሁ ያላችሁት አይደል እንዴ? ጥሩ ነገር እናስብ። ሀሳባችሁን በሙሉ አይ ጥሩ ነው። አካሄዳችሁም አሪፍ ነገር ነው። እንደ ወንጌል ምናልባት እስኪ ሁለተኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 5 ጴንጤ ሆኖ ደፍሮ የሚያነብልኝ ሰው ይኖራል ብዬ ግን ታነቡልኛላችሁ። ሁለተኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 5 ጴንጤ ሆኖ የሚያነብ የለም።
ምንድን ነው ዳንዬ፣ አውቶማቲክ ላይ አድርገው የለቀቀው ሰው አለ እንዴ?
በነገራችን ላይ
ኧረ ተረጋጋ የኔ ወንድም፣ ረጋ በል ረጋ በል እስኪ ትንሽ ውሃ ጠጣ።
ወንጌል ነው ያልኩት። ጴንጤዎች ወንጌል ሲባል አትፍሩ። ለምንድን ነው ወንጌል የምትፈሩት ጴንጤዎች? ኧረ በፈጠራችሁ አምላክ እንዴ! ጴንጤ መሆን ግዴታ እኮ ሲሆን ማለት አይደለም ያልኩት።
እሺ ቆይ ወዳጅ አሁን ልታወራ ነው እና ከየት ቤተ እምነት ይሆን የመጣው?
እኔ ኦርቶዶክስ ነኝ። መቼው ጴንጤ ዛሬ 30 ዓመት ነው የመጣው። እኔ 31 ዓመት ሆኖኛል። ከጴንጤ በፊት ነበርኩ።
እሺ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በየትኛው ርዕስ ላይ ነው የማውራት ፍላጎት ያለ?
ቅዱሳን ያሉ አማልዱን ባለው ጉዳይ ላይ ሁለተኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 5 እንደዚህ ይላል። አሁንም እመቤቴ ሆይ እርስ በራሳችን እንድንዋደድ
በቅዱሳን ላይ ነው ምልጃ ላይ ነው ማውራት የፈለግከው?
ስማኝ የእግዚአብሔርን ቃል። አሁንም እመቤቴ ሆይ እርስ በራሳችን እንድንዋደድ እለምንሻለሁ ይላል የእግዚአብሔር ቃል።
በቅዱሳን ምልጃ ላይ ነው ወይ ማውራት የፈለግከው? በቅዱሳን
እንዴ እለምንሻለሁ እያለ አንተ እኮ ሲጀምር በትክክልም አላለም እኮ ቀየርከው።
ምን ብሎ ነው የሚለምነው? ቆይ ምን ብሎ ነው እየለመነ ያለው?
ቀየርከው እኮ ቀየርከው። በትክክል አንብብልኝና ይሄ ልክ አይደለም ልክ ነኝ መጀመሪያ እናውራ።
በቃ ይኸው የአንተን ተቀበልን። አሁን ጊዜ አታባክን። በቃ ተቀበልንህና ችግር የለም እናውራው፣ በአንተ ላይ እናውራው፣ ችግር የለም።
እዩ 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 ሌሎቹ ጴንጤዎች 368 ዛሬ ኦርቶዶክስ መሆን አለባችሁ።
አሁን ሌላውን ቆይ ወዳጅ
ጴንጤ ማለት ሁሉም እንዲህ ውሸታም ነው።
ወዳጅ
ዛሬ ክርስትና ካልተነሳችሁ ሲኦል ነው የምትገቡት። እንደ እውነታው ማየው ይኸው ያን
ወዳጅ Brother፣ ብዙ ብዙ ጊዜ ፎቶ ተነስተናል። Brother አሁን ድጋሚ ደግሞ መነሳት
ይቀበለኛል። እኔን ውሸት ነው የሚቀበለኝ። አንተ ተቀበልኩ የምትለኝ ውሸት ትቀበለኛለህ። ውሸት እያነበብክልኝ ይታዘቡሃል፣ በእውነት ይታዘቡሃል።
ቆይ አንድ ወዳጅ አንዴ Brother
እግዚአብሔር ይፈርድብሃል።
ወዳጄ ቆይ አንዴ ተረጋጋ።
አንተ በሳምንት ውስጥ ስለ አንተ ታያለህ። ወንጌልን ዋሸክ፣ የክርስቶስን ወንጌል ትዋሻለህ።
እኔ የምለው መረጋጋት
እግዚአብሔር ስለ አንተ ካላሳየኝ እኔ ሰው አይደለሁም።
ቆይ አንዴ ረጋ በል።
ወንጌል ታንሻፍፋለህ።
አሁን በራስ ላይ ነው አሁን በራስ ላይ
የዛሬ ሳምንት እኔ ያንተን ቪዲዮ አላይም። እውነቱን ምነግርህ የዛሬ ሳምንት ያንተን ቪዲዮ አላይም። እግዚአብሔር ስለ አንተ ይፈርድብሃል። ስለ እውነት ምነግርህ ወንጌልን ታንሻፍፋለህ።
አሁን አለማወቅህን ነው። አሁን አለማወቅህን ነው።
እግዚአብሔርን ወንጌልን በማንሻፈፍ አናደኸኛል።
መጽሐፍ ቅዱስ ቆይ አንዴ
ሁለት ወንጌል አለ እንዴ? አንድ ወንጌል አይደለ እንዴ?
እንደማመጥ። ቆይ
ኦርቶዶክስ 80 አሐዱ
ቆይ አንዴ፣ አሁን አለማወቅህን ነው እያሳየን ያለው።
ሶስት አሐዱ ይቀበላል።
Okay ያነበብኩልህ አንዴ
ፕሮቴስታንት 66 ይቀበላል። እኛ የእናንተንም እኮ ወስደን ነው እንዴ?
አዎ
ምን ሆነሃል? ልክ አይደለህ። ወንጌልን አታንሻፍ።
ቆይ አንዴ ስሜት ያቱ Okay ስሜት ያቱ እሺ
ከወንጌል ውጭ ምንም የለም። እዩ ጩፋ አድን ሲኦል ስትገባ ወንድሜ አትቀልድ። በዚህ
አንዴ እሺ፣ በጣም ሰማን።
ወንጌልን አታንሻፋ።
በጣም ብዙ ብዙ አወራ፣ በጣም ሰማን። አሁን ደግሞ ስማ፣ yeah ጎበዝ፣ thank you። So እንደዚህ እየሮጥክ ስለሄድክ ምን የምትቀይረው ነገር የለም። ስለ ጮክም ደግሞ የምትቀይረው ሀሳብ የለም። So ሀሳብ እንድንረዳ ስሜታዊ ሳትሆን በስርዓት እናውራ።
ልክ ነኝ ልክ አይደለሁም? እሱ መልስልኝ።
ቆይ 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 አይ አዎ እኮ ልክ አንዴ ቆይ፣ እኔ ያነበብኩልህ ከመጽሐፍ ቅዱስ ነው።
ያነበብኩት ልክ ነኝ ልክ አይደለሁም? እሱ መልስልኝ። እኔ ሌላ አልፈልግም። ያነበብኩት ልክ ነኝ ልክ አይደለሁም?
ያ መጽሐፍ ቅዱስ ምንድን ነው ካልከኝ መደበኛ ትርጉም ነው ያነበብኩልህ።
ሌሎቹ ያውጡት።
ቆይ አንዴ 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 ቆይ ቆይ አንዴ አንዴ እኔ ያነበብኩልህ ከመጽሐፍ ቅዱስ ነው።
ይኸውላችሁ ጴንጤ አዲስ የጻፈው፣ ጴንጤ አዲስ የጻፈው ይኸው አዲሱ መደበኛ ጴንጤ አዲስ የጻፈው ኦርቶዶክስ ይሄንን
ያ መጽሐፍ ቅዱስ ምንድን ነው ካልከኝ መደበኛ ትርጉም ነው ያነበብኩልህ።
ሌሎቹ ያውጡት።
ቆይ አንዴ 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 ቆይ ቆይ አንዴ አንዴ ወዳጅ
ይኸውላችሁ ጴንጤ አዲስ የጻፈው፣ ጴንጤ አዲስ የጻፈው ይኸው አዲሱ መደበኛ ጴንጤ አዲስ የጻፈው ኦርቶዶክስ ይሄንን አትቀበልም። ይሄ መጽሐፍ ቅዱስ ጴንጤ በሰሞኑ ያወጣው ነው። አትቀበልም፣ አንቀበልም።
አዎ ኦርቶዶክስ አትቀበልም ማለት ችግር የለም።
በቃ ስለዚህ ኦርቶዶክስ እና ጴንጤ ተለያይተናል፣ ተለያይተናል።
ኦርቶዶክስ ይህንን አትቀበልም ማለት ችግር የለም።
ጴንጤና ኦርቶዶክስ የኔ አባት በቃ አለቀ።
ይኸው አሁን ኦርቶዶክስ ግድ የለም እኮ ይኸው ቀስ በል አሁን መረጋጋት ነው ያለብህ።
ይሄ ነው እውነታው ያለው ይሄ ነው። ሌሎቹ ያንብቡ፣ ሌሎቹ አውጥተው ያንብቡ።
ከተቀበልከው ከዛ መጽሐፍ አውጣና ችግር የለም። ይኸው እኔ ከ80 አሐዱ ላንብብ።
አነበብኩልህ። እኔማ አነበብኩልህ እኮ።
እሺ እኮ እሱ ክፍ ይኸው ችግር የለም። በቃ በሱ ላይ እናውራ እናውራ።
እኮ አሁን አዎ ከ66ቱ አንብብልኝ፣ አንብብልኝ ጴንጤው ከ66ቱ
መንፈስ እንደዚህ እንደሚያስቆጣ ይገባኛል። እና ነው ከ80 አሐዱ አነብልህና ከዛ በ80 አሐዱ እናውራ።
ችግር የለውም። ከጴንጤው አንብብል ነው ከ66ቱ ችግር የለውም።
ችግር የለም።
አንብብልኝ። ምን 80 አስገባ? ስለ 80 ታውቃለህ? ስልሳ ስድስቱን እኔ ስለማውቅ አንብብልኝ።
ሳነብ
እሺ አንብበው።
ስለማነብልህ ነው ስለማነብልህ ነው።
እሺ።
በቃ መንፈስ ነው by the way እንደዚህ የሚያበሳጭ እና አይዞ አይዞ ማለት ፈልጋለሁ። ውስጥህ ነው እንደዚህ የሚሆነው። ይኸው ላንብብልህ እንደዚህ ይላል።
50 ሰዎች ከቻላችሁ ኦርቶዶክስ ለመሆን ከነገ ጠዋት ብትዘጋጁ እንደ እውነታ
ና ና ና ና ና ና ወዳጅ ና። እሺ እንደዚህ ይላል። አሁንም እመቤቴ ሆይ እርስ በርሳችን እንድንዋደድ ዘንድ እለምንሻለሁ።
ጎሽ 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 እልልልልልልልል
ይህቺ ከመጀመሪያው ቆይ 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 brother ህፃናቱ ና ወዳጅ ህፃናቱን እንደ አዋቂውን ይህችም ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ የምጽፍልሽ አይደለም። ፍቅራችንም ይህቺ ናት፣ እግዚአብሔርም ትእዛዝ እንድንሄድ ዘንድ ፍቅራችንም ይህቺ ናት። ቀድሞም በሰማችኋትም በዚያም ትሄዱ ዘንድ ትእዛዟ ይህቺ ናት ይላል። So እዚህ ክፍል ላይ ቆይ አንድ
ቤታችን እንድንሄድ ማለት ነው። በእመቤታችን እንድንሄድ ሙሉ ጴንጤዎች ስሙ። በእመቤታችን መሄድ እንዳለብን ይኸው ወንጌሉ መስክሮልናል።
አንዴ አንዴ ወዳጅ አንዴ አንዴ No, no፣ እንደሱ አሁን በእውቀት ነው የምታወራው brother፣ በጩኸት አይደለም፣ በጩኸት አይደለም brother፣ አሁን በእውቀት ነው የምታወራው። እዚህ ክፍል ላይ ከማርያም ምልጃ ጋር የተገናኘ ምን ነገር ነው ጥያቄ።
ለምንሻለሁ አላት እኮ፣ እግዚአብሔርን አይደለም ለምንሃለሁ ያለው እመቤታችንን ነው ለምንሻለሁ ያላት።
ምንድን ቆይ አንዴ ምንድን ነው የለመናት? ቆይ አንዴ ቆይ ችግር የለም።
እርስ በራሳችን እንድንዋደድ ክርስቲያኖች እርስ በራሳችን እንድንዋደድ እለምንሻለሁ አላት።
አሁን ማናት ምናምን እህ ናቸው እርስ በራስ
እንድንዋደድ እለምንሻለሁ ያው ነው። አዎ እርስ በራሳችን እንድንዋደድ እለምንሻለሁ። ያው ክርስቲያንን አይደለም የሚለው ዞሮ ዞሮ ወንጌሉ።
አይ አይደለም አይደለም።
መረጃክ መረጃክ ምንድን ነው?
እንደሱ ክርስቲያን አይ አሳየኝ አሳየኝ ነው እያልኩኝ ያለሁት ስላልሆነ ነው።
እንዳልሆነ መረጃክ ምንድን ነው?
አሳየኝ እንደሱ ያልከው ንግግር አሳየኝ።
እሺ ላንብብልህ። አሁንም ይኸው በግልጽ ላንብብልህ።
ደግማ ደግማ አንብበው።
አሁንም እመቤቴ ሆይ ይኸውልህ አሁንም እመቤቴ ሆይ እርስ በራሳችን እንድንዋደድ እለምንሻለሁ።
እሺ
ይህቺ ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝን እንደምጽፍልሽ አይደለም።
ሲ
እንደ ትእዛዙ እንሄድ ዘንድ ይህ ፍቅር ነው። ከመጀመሪያም እንደሰማችሁት በእሷ ትሄዱ ዘንድ ትእዛዙ ይህቺ ናት የሚለው የጴንጤው 66ቱ መጽሐፍ ነው። ስለዚህ በእመቤታችን ልንሄድ እኛ ወስነናል።
ቆይ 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 አሁን ጴንጤን ተወዳጅ ቆይ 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 አንዴ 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 አረጋጋው።
ወንጌሉን እንዲሁ
So ትእዛዝን እየጻፈላት ያለው ለማን ነው?
እ?
ለእመቤታችን።
አሀ እመቤቴ የተባለችው ማርያም ናት። ስለዚህ ማርያም እርስ በራስ እንድትዋደድ ትእዛዝ ያስፈልጋት ነበር ማለት
እርስ በራሳችን እንድንዋደድ እለምንሻለሁ ነው ያላት።
እኮ ትእዛዝ እጽፍልሻለሁ፣ ትእዛዝ እጽፍልሻለሁ አላት።
ተለመነች።
ስለዚህ ትእዛዝን
እጽፍልሻለሁ እርስ በራሳችን እንድንዋደድ እለምንሻለሁ ነው።
ቆይ አንዴ ላንብብል፣ ደግሜ ላንብብል፣ ደግሜ ላንብብል። አዎ በደንብ ላንብብል። እሺ ያው ሀሳቡን በደንብ ስማው፣ አሁን ሳትሮጥ ማለት ነው። ይኸው እሺ፣ እጅግ ደስ አለኝ ትእዛዙን ከአብ እንደተቀበልን ከልጆችሽ በእውነት የሚሄዱ አግኝቻለሁና አላት። እሺ ቁጥር 4 ስለ ልጆቿ አሁንም እመቤቴ ሆይ እርስ በርሳችን እንድንዋደድ ዘንድ እለምንሻለሁ። ይህቺ ከመጀመሪያ በእኛ ዘንድ ቆይ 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 አንዴ አንዴ እንደ ህፃናቱን አብራዘ እንደ ህፃናቱን ይህቺ ከመጀመሪያ በእኛ ዘንድ የነበረችው ትእዛዝ ናት እንጂ አዲስ ትእዛዝን የምጽፍልሽ አይደለሁም። አየህ፣ so እየለመናት አንዴ በደንብ ስማ ወዳጅ። So አዲስ ትእዛዝ አይደለም የምጽፍልሽ ብሎ ትእዛዝ እየጻፈላት እንደሆነ እንዲዋደዱ እየለመናት እንደሆነ ይናገራል። So ለማርያም ከሰዎች ጋር ቆይ አንዴ አንዴ ቆይ፣ አንዴ በደንብ ስማኝ።
እግዚአብሔር ነው ወይስ እመቤታችን ነች መለመን ያለባት? በአንተ አረዳድ?
አዲስ ትእዛዝ እርስ በራስ እንዲዋደዱ የፍቅር ትእዛዝ ማርያም ፈልጋት ነበር እያልክን ያለው።
እኔ አላልኩኝም። እለምንሻለሁ ያላት እኮ ዮሐንስ እኮ ነው። በግልጽ ቋንቋ እኔ አላልኩኝም፣ ወንጌሉ ነው የሚለው።
ጥሩ እኮ አሁን ማን ነው አይደለም ያላት። እኔ የጠየቅኩ ጥያቄ ማርያም ከሰው ጋር እንድትዋደድ
ማርያም ትለመናለች ብለህ ታዲያ ጴንጤ እኮ አታምንም ሲጀምር አይደል?
ቆይ አንዴ ስለ እንዳልሆነች ላሳየህ እኮ ነው። አሁን ረጋ በል፣ አሁን ስሜት ያቱ አንተ ያመጣው ጥቅስ ነው።
እሺ እሺ፣ አሳየኝ። እሺ።
አንተ ባመጣው ጥቅስ ላይ ዮሐንስ ምንድን ነው እያለ ያለው? Okay፣ አዲስ ትእዛዝ አይደለም የምጽፍልሽ የቀደመውን ትእዛዝ ነው እየጻፍኩልሽ ያለሁት አይነት ሀሳብ በውስጡ እንድንዋደድ እያለ ሰው እርስ በራስ እንዲዋደዱ ለማርያም እየጻፈላት ነው ወይ ነው ጥያቄ።
መናት ነው።
እኮ እርስ በራስ እንዲዋደዱ ለማርያም እየጻፈላት ነው ያለው።
አዎ እየለመናት ነው፣ ጽፎ እየለመናት ነው። እለምንሻለሁ ነው የሚለው
እኮ። So ማርያም እርስ በራስ መዋደድ አለባት ማለት የፍቅር ህይወት መኖር አለበት እያለ ለማርያም እየጻፈላት ነው እያልከን ያለው።
አዎ እነሱ እንዲዋደዱ እመቤታችን እንድታማልድ ማለት ነው። እለምንሻለሁ አላት።
አይ አይልማ።
ዞሮ ዞሮ ልጇን እንድትለምንላቸው ነው።
ቆይ ቆይ አንዴ ቆይ አንዴ አንዴ ይኸውልህ፣ ይኸው በደምብ ስማ፣ በደምብ ስማ። ሁለተኛ ይህን ጥቅስ እንዳታወራው ነው። በደንብ በማስተዋል ስማ። ይኸው ማን ነው ጸሐፊው? ማን ነው ወዳጅ?
ዮሐንስ ዮሐንስ።
እሺ ለማን ነው እየተጻፈ ያለው? በአንተ argument መሰረት?
አይ በወንጌሉ ሳይሆን ወንጌሉ የሚለው ለእመቤቴ ነው የሚለው።
ታዲያ
እመቤታችን ነቻ። ታዲያ እኛ ከእመቤታችን ውጭ ሌላ እመቤት የለን መቼው።
እሺ ማርያም ከዚህ ጥቅስ ውጪ ቆይ ችግር የለም።
አንተ ሌላ አለክ እንዴ? አንተ ሌላ የምትለምናት አለችህ እመቤት?
ቆይ አንድ አንድ ስሜት ያቱን ማርያም እመቤቴ ተብላ የተጠቀሰችበት አንድ ቦታ አሳይ።
አንደኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 5።
ማርያም አይልማ እመቤቴ የተባለች የሆነ እዚህ ጋር የሚያነሳው ማርያም ናት ብለህ እያወራ ያለው አንተ ነህ።
ያቺ ሴት ማነች? ያቺ ሴት ማነች? ማነች ያቺ ሴት?
ጥሩ ልጆች ልጆች ያሏት ማርያም ልጆች አሏት ብለህ ታምናለህ?
የምታውቃት ከሆነ አንተ ማነች? ማነች? እስቲ አንተ እቺ የምታውቃት ዘመድ ነች?
ልጆች ልጆች ቆይ አንዴ ስሜት ያቱ ልጆች ያላት ልጆች ያላት
በምን አወቃት? እኮ ልጆቿ እኛ ነና።
አሃ brother የአንተ ነህ አልተባልክም።
ዮሐንስ እኮ ዮሐንስ 4 ላይ ካነበብክ እኮ ስማ፣ ዮሐንስ 4 ላይ ካነበብክ እነሆ ልጅሽ ነው ካላት በኋላ ምንድን ነው የወደው የነበረውን ደቀ መዝሙር ይዟት ወደ ቤቱ ለዮሐንስ እኮ በእናትነት ተሰጥታለች እመቤታችን።
አይሄው ቆይ አንዴ ቆይ ጥሩ እኮ አሁን ያን እመቤቴ እሱን እንደዛ argument የምትወስደው ማርያም ራሷ ማርያም ስለመሆኗ ሲጠቀስልህ እኮ ነው። መጽሐፍ ቅዱስ ውስጥ አንድም ቦታ ላይ ቆይ ቆይ
አንተ አለመሆኗ ምን ተጠቀሰልህ? አለመሆኗ መረጃ ምን አለ? እመቤታችን አለመሆኗ መረጃ ምን አለ ከአንተ?
ላሳይ ነው። ያለኝ መረጃ አንድም ቦታ ላይ ማለት ነው ማርያም ከስም ውጪ እመቤቴ ተብላ ተጠቅሳ አታውቅም። ማርያም ግልጽ ሆኖ በተጻፈበት ቆይ አንዴ አንዴ brother፣ ያልተጻፈ ነገር እንዴት ጠይቀኝ?
መረጃ
አንድም ቦታ ላይ እኮ አልኩ እመቤቴ ተብሎ ማርያም ተጽፋ አታውቅም። ሉቃስ ሲያነሳት ቆይ ወዳጅ እሱ እሱ እየገመት That is your problem እኮ።
ይኸው እመቤቴ የተባለ አይደል እንዴ? ማነች ታዲያ? ይህች የምታውቃት ማነች? አንተ የምታውቃት ማነች? ዳና ህዝቡም ይስማ።
ቆይ አንዴ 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 ኧረ እንደሱ አይነት ጨዋታ አሁን ድሮ ቀረ ወዳጄ።
አለበለዛ ሰው ጠዋት ይጠመቅ ሄዶ ቤተክርስቲያን ሁሉም 300 ምናምን ሰው ኦርቶዶክስ ይሁን በቃ ውሸታም ነህ ማለት ነው።
ቆይ አንዴ አየህ፣ አይ የጨዋታው ቀረ።
እውነታ ነው እየነገርኩህ ያለሁት።
ለዚህ እኮ ነው እያወራን ያለ ነው።
አንድ ክፍል ሲጻፍ የተጻፈው ክፍል የሆነ ወስደ የሆነ ቦታ ላይ ከተኸው ነው ምናምን ብለህ በግምት አትመሰርትም። አየህ፣ ይኸው አንድ ወዳጄ ይኸው የመጀመሪያ ጉዳይ፣ ቆይ አንዴ፣ የመጀመሪያው ጉዳይ የትኛውም የአዲስ ኪዳን ጽሑፍ ማርያም ስትጠቀስ፣ የጌታና ስትጠቀስ እመቤቴ ተብሎ የተጠቀሰበት ቦታ የለም።
መረጃ ስጠኝ። አንተ እንዳልሆነ መረጃ ስጠኝ። መረጃ ሳሰጠኝ እኮ አንተ አተርጉምልኛ። ይህ ተጠቀሰ እኮ አሁን ያነበብከው እኮ ተጠቀሰ እኮ አሁን ያነበብከው ተጠቀሰ አይደል?
የትም ቦታ ቆይ እዚህ ቦታ ላይማ የኦርቶዶክስ ግምት ነው። የኦርቶዶክስ ግምት ነው።
አይደለ? እሺ አንተስ ግምት ማን ነው?
አየህ፣ ቆይ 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 hold hold on hold hold on።
እስኪ አንተስ ግምት ማንን ነው ግምት የምታስቀምጠው አንተ?
እኔ ቆይ አንዴ ስሜት ያቱ ነው።
እሺ
አየህ፣ እኔ ባልተጻፈ ነገር ላይ አልገምትም።
እንዴ የማታውቀው መጽሐፍ ቅዱስ ነው እንዴ ዘምዞ?
አየህ፣ ባልተጻፈ ነገር አንዴ ወዳጅ፣ እኔ ገምቼ doctrine አልመሰርትም። እኔ ጴንጤ ነኝ።
እሺ ማነች ታዲያ? ሳታውቅ የማታውቀው መጽሐፍ እንዴት ይዘህ ትሄዳለህ?
እኔ እኔ ገምቼ ይኸው ጥሩ እኮ አየህ፣ እኔ ገምቼ
ሮምና ነች ዳንያ እንዴ ሮምና ነች ዳንያ እንዴ ሮምና ነች። በጣም ይሄንን በጣም በጣም
ሮምና ነች፣ ሮምና ነች ብሏል። ሮምና የሚለውን ከ66ቱ ከጴንጤ መጽሐፍ ያሳየኝ። ሁላችሁም ስሙ።
በጣም አመሰግናለሁ። አንተ እሺ
ሮምና ነች ብሏል። መረጃ ከጴንጤ መጽሐፍ ሮምና የሚል ምዕራፍና
ሮምና ደግሞ ማነች?
አሸናፊ ተረጋጋ።
ቁጥሩን ንገር፣ ሁሉም ህዝብ ይስማ።
አይ ሮምናን ሮምናን እስከ አልሰማናትም።
እሺ
አሸናፊ ተረጋጋ።
እስኪ
መረጃ መረጃ መረጃ፣ ያለ መረጃ አልፈልግም።
መረጃ ስጠን።
አሸናፊ ተረጋጋ።
ያለ መረጃ እኔ አልፈልግም
አሸናፊ ለመጨረሻ ጊዜ ተረጋጋ። Mute አድርገው። አሸናፊ mute።
እያለ ነው። እሺ ለማንኛውም
አመሰግናለሁ። እሺ አሳይሃለሁ፣ መረጃ አዘጋጅቻለሁ። አንተ መጀመሪያ ማርያም ነች ብለህ ደጋግመህ ተናግረሃል። ከስድስቱም አልልህም፣ ከ80 አሐዱም አልልህም። ከቤተ ክርስቲያንህ መጽሐፍ ማርያም ለመሆኗ መጀመሪያ ማስረጃ ስጠኝ።
ነው ያወጣሁት እኔ እንዴ።
ምክንያቱም መጀመሪያ አንተ ስም ጠርተሃል፣ claim አድርገህ እና አንተ መጀመሪያ ቤተ ክርስቲያንህ ይሄንን ምንባብ ማርያም ብላ የተረጎመችበትን ማስረጃ ስጠኝ። ከዛ በኋላ እኔ ደግሞ ሮምና መሆኗን ከራሴ መጽሐፍ ማስረጃ እሰጥሃለሁ። እንዳይቀጥል።
ይኸው እዚሁ 66ቱ ላይ ጴንጤ በሚያነበው እኛ ኦርቶዶክሳውያን ቤታችንን ሁሌ እመቤታችን እንድንል ታውቃላችሁ።
ማርያም ማርያም አይልም። ማርያም አይልም።
እናንተም ከ66ቱ ደግሞ ፈልጉና እመቤታችን የሚለው ሮምናን ነው የሚለው ከ66ቱ ይኸው ከኦርቶዶክስ መጽሐፍ ድንገት ከገባ ይኸውልህ ከኦርቶዶክስ መጽሐፍ አውቃለሁ እንዲላለው ካልክ ኦርቶዶክስ አይደለም አንተ ጴንጤ ነህ።
ማርያም በጩኸት ነው የምታሳምነው። በጩኸት ነው የምታሳምነው። በጩኸት ነው የምታሳምነው። በጩኸት ነው የምታሳምነው።
ከ66ቱ ብቻ መልስ ስጠኝ። እኔ እመቤታችን የሚለው ማርያም
እሺ ግድ የለህም። ስለ ትርፍ ንግግሩ ሁሉ እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። አሁን እኔ ግን እያልኩ ያለሁትኝ በጩኸት ነው ወይ የምታሳምነው? በጩኸት ነው የምታሳምነው? በምክንያታዊ በሆነ በመረጃ እያወራህ ነው ወይ? እሱን መጀመሪያ ሰው ቀጥሎ
መረጃ ስጠኝ፣ ከጴንጤው መጽሐፍ ስጠኝ። ከ66ቱ ከሰጠኝ ራሱ እቀበልሃል። በቃ ከ66ቱ ከጴንጤ እመቤታችን ማለት ሮምናን ነች የሚል ካለ እቀበልሃለሁ።
እኔ አሁንም
ሙሉ ጴንጤ ይፍረድብኝ ዛሬው።
አሁንም እየጮህክ ነው።
አለበለዚያ ሁሉም ነገ ጠዋት ኦርቶዶክስ እንደሚያስቡ
አሁንም እየጮህክ ነው። አሁንም እየጮህክ ነው። በስማም በዚህ ጩኸትህ አይደለም እዚህ ጎረቤት ቲክቶክ ላይ ያሉትን ሁሉ ሰብስበህ ነው ወደ ለነገሩ ለእነሱም ነው ሌላ page ላይ ላሉትም ጭምር ነው በጣም የምትጮኸው። በነገራችን ላይ ጆሮአችን በጣም
ሙሉ ጴንጤ 351 ሰው አለ እዚህ ጋር ሙሉ እንዲሰሟችሁ ነው የምፈልገው። ውርደታችሁን እንዲሰሙ ነው የምፈልገው ዛሬ እንደሆነች መረጃ ስጡኝ።
ልክ
መረጃ ከሌላችሁ ተረት ተረት አልፈልግም።
እሺ
ጴንጤ ድሮም ተባኖባችኋል። በቃ እኮ የከሰረ ህይወት
በጣም ትርፍ እንደሆነ ሰዎች እንዲታሰቡና አስተዳደጋችሁ ምን ያክል መረን እንደሆነ እንዲታይ ፈልጌ ነው ዝም እያልኩ ያለሁት። እሺ አልኩኝ እኮ መረጃ ሰጣለሁ፣ መረጃ ሰጣለሁ። አንተ ግን መጀመሪያ ስም ጠርተሃል። ከዳኒ ጋር ስታወራ ማርያም ናት ብለሃል። እሱን መጀመሪያ ስም መጥራትህን እኔ ከ66ቱ አልልህም፣ ከ80 አሐዱም አልልህም። ምክንያቱም አታገኘውም፣ የለህም፣ የለህም፣ ውሸታም ነህ አደ ከ66ቱና ከ80 አሐዱ ከኦርቶዶክስ ከየትኛውም መጽሐፍ ማርያም የሚል አታመጣም። ምክንያቱም አንተ አሁን አንተ አንተ ስትናገር ስሰማ አንተ ስትናገር ስሰማ ነበር።
አነበብነው አይደል እንዴ? አሁን እኮ አንብበነዋል፣ አንብበነዋል። ምንድን ነው አታገኝም የምትለኝ? አነበብነው አይደል እንዴ? እሱ ዳኒ ያነበበልህ እኮ እንዴ።
ነውርህን ግን ተመልከተው፣ አስተዳደግህ ስድ መሆኑን ተመልከተው። አንተ ስትናገር ስሰማ ነበር።
አትስደበኝ፣ አትስደበኝ። እኔ ያነበብኩትን ነው ያልኩህ።
አንተ ስትናገር ስሰማ ነበር።
አትስደበኝ እንዴ፣ ኃጢአት ነው ስድብ።
አንተ በስማም
ጴንጤዎች መሳደብ እንጂ አታውቁም እንዴ? ምንድን ነው ሁሌ ስድብ?
እሺ አሁን ሀሳቤን ልጨርስ። ነውርህ አደባባይ አታውጣው። አንተ ስትናገር ስሰማ ነበር። እኔ ስናገር ስማ።
ታዲያ መረጃ ስጠኝ። ሌላ ሀሳብ አትግባ። መረጃ ነው ፈልገው።
እሺ mute ስላደረጉህ ያው አንተ አታደርግም። Mute ስላደረጉህ ግን አመሰግናቸዋለሁ።
ያደረኩት እኔ ነኝ ያደረኩት። Mute ልሰማ ፈልጌ እኔ ነኝ ያደረግኩ።
በስመ አብ
ይኸው አሁን ይኸው እኔ ነኝ ያደረኩ። ሁሉንም
ካላወራህ ምላስ ያብጥብሃል እንዴ? ካላወራህ ምላስ ያብጣል።
ጴንጤዎች ከመሳደብ ውጭ አታውቁም እንዴ?
ምላስ ያሳክካል።
መረጃ ስጠኝ። ከ66ቱ ጴንጤ ከሚያምነው መጽሐፍ መረጃ ስጠኝ ነው ያልኩህ። እኔ ሰድበኝ እንዴ?
ከሆነ በወጣ ይሻለኛል።
እሺ።
እንዴ አትሳደቡ። ጴንጤዎች ስድብ እንጂ አታውቁም እንዴ? አይ ተው እባካችሁ፣ እወጣለሁ። ጴንጤዎች ስድብ እንጂ ምንም አያውቁም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ። ሙሉ ጴንጤ ተሳዳቢ ነው። የፈጣሪ ያለ።
እሺ አሁን ጨርሷል። ለምንድን ነው እንደዚህ እያደረገ ያለው? ምክንያቱም እኔ መረጃ እሰጣለሁ፣ ቃል በቃል ነው ያልኩት፣ እሰጣለሁ። ግን ማርያም መሆኗን 66ቱ አላልኩም፣ ምክንያቱም የለውም። ከ80 አሐዱ አላልኩም፣ ምክንያቱም የለውም።
መሆኗን ስጠኝ። በቃ አትከራከራ።
ተመልከቱ፣ ሲያቋርጠኝ ሲያቋርጠኝ ተመልከቱ፣ ሲያቋርጠኝ ተመልከቱ፣ ሲያቋርጠኝ ተመልከቱ፣ ሲያቋርጠኝ ተመልከቱ።
አለመሆኗን ብቻ ስጠኝ። አንተ ወንጌልን ግለጥና እዚህ
እኔ ተገቢ ያልሆነ ነውረኛ ንግግሩን ሁሉ እስኪጨርስ ድረስ ዝም ብዬ ነው ስሰማ የነበረው። ጥያቄን እንኳን እንድጨርስ አይፈቅድልኝም። እሺ አሁን ልቀጥል። ከ66ቱ አላልኩም፣ ምክንያቱም የለውም። ከ80 አሐዱ አላልኩም፣ ምክንያቱም የለውም። ከቤተ ክርስቲያኑ ከፈለገው መጽሐፍ ማርያም መሆኗን አሳየኝ። ካለበለዚያ ውሸት ነው ያወራኸው። እኔ ግን የጠራትን ስም ማሳየት እችላለሁ፣ ማነች የሚለውን ማሳየት እችላለሁ ብያለሁ። ይሄ የመጨረሻ ጥያቄ ነው። ማርያም መሆኗ ማስረጃ ማቅረብ ካልቻልክ በግድ መኑኝ፣ እኔን መኑኝ፣ በቃ አይናችሁን ጨፍኜ ላታላችሁ እያልክ ነው። ይይዘዋለሁ። ጨርሻለሁ። ዳኒ።
አይ አንተ እውነቱን አንተም አለመሆኗን ንገረዋ።
እመቤቴ አለመሆኗን እሱ ደግሞ መረጃ ይስጠኝ።
አሸናፊ አሸናፊ
አይ አለመሆኗን ንገረዋ።
እመቤቴ አለመሆኗ
ሌላ ሰው ደግሞ ይስማ። አሁን እሱ እውነቱን
መረጃ ይስጠኝ።
አሸናፊ የታች ሆነሃል።
አለመሆኗ መረጃ ይስጠኝ። ከዛ በኋላ ደግሞ እመቤቴ አለመሆኗ መረጃ ይስጠኝና ማን እንደሆነች ደግሞ አውቃለሁ አለ አይደለ?
ልጁ ራሱ በዝቶብናል አንተ መረጃ
ይስጠኝ እንደሆነች በቃ ይኸው mute አድርጌ ላዳምጣችሁ።
አንተ መረጃ የለህም፣ መረጃ የለህም። መጀመሪያ የለኝም በለኝና
እኔ ሁለተኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 5 እኛም እመቤታችንን ቤታችን እንደምንል ታውቃለህ።
ማርያም አይልም።
አንተም ድሮ ልቦና ያውቃል፣ ሙሉ ጴንጤ ያውቃል።
ማርያም አይልም።
አሁንም እመቤቴ ሆይ እርስ በራሳችን እንድንዋደድ እለምንሻለሁ ይላል።
ማርያም አይልም። ማርያም አይልም።
እኛ አሁንም እንለምናታለን።
ማርያም አይልም። ስለዚህ ማርያም አይልም።
እመቤታችንን አንተ እኛ ማንን ነው የምንላት? ሁሌ እመቤታችን አንድ የምንላት ምን ሆነሃል? አታውቅም እንደ ይሄንን አንተ?
አላቅም። አላቅም።
አይ በቃ አንተ አዲስ ጴንጤ ትሆናለህ። እኛ ምን ይችላል አዲስ ጴንጤ ትሆናለህ።
ልክ ነህ፣ ልክ ነህ።
ጴንጤዎች ሙሉ ያውቃሉ። እኛ እንዴ እመቤታችንን እኛ እመቤታችን ነው የምንላት።
አሁን ይሄ ጥቅስ ይሄ ጥቅስ ይሄ ጥቅስ ለማርያም መሆኑን ማስረጃ ልትሰጠኝ አትችልም? የለህም? የለኝም በለኝ።
አለመሆኑን መረጃ ስጠኝ። እኔ እኮ ሰጠው ለእሷ መሆኑን እኮ እመቤቴ ብዬ፣ አንተ ደግሞ አለመሆኗ መረጃ ስጠኝ።
ስም አልተጻፈበትማ። አንተ ማርያም የምትለው ስም አልተጻፈበትም።
ማነች ታዲያ? ማነች? እስቲ ይቺ ጻፈበትም አይደል? አይ ጎሽ ጎሽ፣ ስሙ ብቻ ሙሉ ጴንጤዎች ስሙ። ዛሬ ዛሬ እውነታው ተጋለጠ። ማነች ታዲያ? ስም ካልተጻፈበት ማነች? የማታውቀውን መጽሐፍ ቅዱስ ነው የምትከተለው አንተ?
እሺ አሁን ማርያም መሆኗን ማስረጃ ስጠኝና የኔን አሳያለሁ ብዬ ለ16ኛ ጊዜ አውርቻለሁ። ምክንያቱም
እሺ ማርያም መሆኗን ከአንድ ጀምሬ ላንብብልህ።
አይ አንተ ያንተን ዲስኩር አይደለም የምፈልገው፣ ያንተ ዲስኩር
ባሉ ጴንጤዎች ነገ ጠዋት ሁላችሁም ተጠመቁ። እግዚአብሔር በሚያውቀው
ይኸው መጽሐፍ ገልጬ ይኸው መጽሐፍ ገልጬ አዘጋጅቻለሁ።
ተጠመቁ።
አሁን
ሙሉ ጴንጤዎች፣ እኔ እውነቴን ነው የምነግራችሁ። ከነገ ጀምራችሁ ይሄ እውነታ ያለው ይሄ ነው።
እሺ፣ ስለዚህ ማስረጃ የለህም አይደል?
በቃ ጴንጤ በመረጃ አያወራም።
ማስረጃ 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 የለህም።
መረጃ እየሰጠው የለም ይለኛል። እንዴ አንተ አሰጠኝም እንዴ መረጃ? እንዴ የመድኃኔዓለም ያለ ሙሉ ጴንጤ ውሸታም ተሳዳቢ፣ አንድ እውነት የለም።
አመሰግናለሁ።
የፈጣሪ ያለ እኔ ጴንጤ ቢሆን ዛሬ ነው የምጠመቀው።
አመሰግናለሁ።
እግዚአብሔር ምስክሬ፣ እውነታ ምንም የለም።
እሺ አሁን ማስረጃ ማርያም መሆኗን ማስረጃ የሚለው ነው።
የፈጣሪ ያለ አዎ።
ኦ እሺ፣ እውነትም አሳምኖኛል። እሺ እመቤትህ ያንተ እመቤት ያንተ እመቤት ያንተ
አዎ እመቤታችን የዓለም ሁሉ እመቤት ነች። እሺ።
እሺ የዓለም ሁሉ እመቤት የቱ ጋር ነው የዓለም ሁሉ እመቤት መሆኗን ያገኘኸው? ማስረጃ ስጠኝ።
ማለት ያው የጌታ እናት የዓለም ጌታ ስለሆነ እሱ የዓለም ሁሉ
የዓለም ሁሉ እመቤት የሚል አሳየኝ። ቶሎ በል።
የዓለም ጌታ አይደለ ክርስቶስ?
የዓለም ሁሉ እመቤት የሚል አሳየኝ።
የዓለም ሁሉ እመቤት ነች።
ቶሎ በል ቶሎ በል ቶሎ በል ቶሎ በል።
ሊሸነፍ ሲል የሁላችሁ እንዴት ሊሮጥ እንደፈለገ እዩ።
የዓለም ሁሉ እመቤት የሚል አሳየኝ።
የጴንጤን አቅም በዛው እያያችሁ ሙሉ የተጠመቁ ወደ ኦርቶዶክስ ነው።
ሙሉ ኦርቶዶክስ እንደው ተሳዳቢ ምናምን አየህ፣ እንደዚህ ማውራት ይቻላል። ልክ እንዳንተ ጮክ እያሉም ተገቢ ያልሆነ ነገር ማውራት ይቻላል። ግን እንዳንተ አንወርድም ብዬ ነው ላሳይህ ብዬ ነው።
ታዲያ መጽሐፍ ቅዱስ ሳታውቅ ዝም ብለህ ትዞራለህ እንዴ? ማን እንደሆነች ሳታውቅ አንተ እንዴ ምን ሆነሃል? የማታውቀውን መጽሐፍ እንዴት ታምናለህ?
አንተ ነህ የማታውቀውን መጽሐፍ የምታምነው።
ማነች ታዲያ ንገረኛ።
ቤተክርስቲያንህ የአንተ ቤተክርስቲያን አለቃ፣ የአንተ ቤተክርስቲያን ቅድም እንዳልኩት ምላስህ ካልተናገርክ ስለሚያብጥብህ መሰለኝ ተረር የምታደርገው።
ማን እንደሆነች በመረጃ አሳየኝ። እንደሆነች በመረጃ አሳየኝ። አትሳደብ።
ተረጋጋ፣ ትንፋሽ ውሰድ፣ ውሃ ጠጣ።
ጴንጤዎች መሳደብ ልማዳችሁ ነው፣ ግን አትሳደብ። ይቅርታ እኔ ወንድም ካስቀየምኩ ይቅርታ አድርግልኝ። እኔ አትሳደቡ።
አረ ለምደነዋል፣ የእናንተን ነውረኛ ንግግር ለምደነዋል።
ጴንጤዎች ከስድብ ውጭ አታውቁም እንዴ? ለምንድን ነው ምላሴ የሚያብጠው?
የእናንተን እሺ አሁን ቤተ ክርስቲያን ይሄንን ምንባብ ማርያም ብላ አልፈታችው።
ለምንድን ነው የሚያብጠው ምላሴ? አያብጥም።
ይቺ ሴት ማርያም ነች አላለችም። አንተ በግድ መኑኝ ማርያም ነች የሚለውን ልንገራችሁ እናንተ
እኔ ወንጌሉን ያለኝ ወንጌሉን አያችሁ፣ ወደ ቤተ ክርስቲያን መጣ። ቤተ ክርስቲያናችንን ሊያምናት ነው ደግሞ ወንጌሉን ጥሎ። የፈጣሪ ያለ ጴንጤ አይደለም ጆባ ነህ እንዴ አንተ ነህ ማለት ነው። ሃይማኖት የለህም። ፕሮቴስታንት ወክል አውራ ስታወራ።
እሺ ስለዚህ ማርያም እሺ ጨረስክ?
አሁን እንዴ ታዲያ
አስተዳደጋችሁን እያሳየኝ ስለሆነ ነው። ለዛ ነው የምታገሰው። በዛውም ለ300 ሰዎች ልጆቻችሁን እንደዚህ አታሳድጉ።
ወንጌል ስለምናነብ ነው። ኦርቶዶክሳውያን እናነባለን። በነገራችን ላይ አሁን ባነንባችሁ እኮ ኢየሱስ ጌታ ነው የሚል አንድ ጥቅስ ይዘህ ታወራለህ አንተ።
ለማንኛውም ልጆቻችሁን እንደዚህ አታሳድጉ።
እኛ ሺ ነው የምንፈለግ።
ልክ ነው፣ ልክ ነው። እንደዚህ ባለ ስድ በሆነ መንገድ ነው የሚያሳድጓችሁ። ካህናቶቻችሁም እንዲህ ነው የሚያሳድጓችሁ።
አትስደብ፣ አትሳደብ፣ እግዚአብሔር ይገስጽ።
ልክ ነው።
አትሳደብ፣ አትሳደቡ።
ተረጋጋ፣ ተረጋጋ።
ስለ መድኃኔዓለም ስለ መድኃኔ
ልናገርበት እየለመንኩ አላወራም።
አትሳደባ እንዴ ታዲያ ለምን ያለው እንዴ? ብትሰድበኝ እኮ እሰድባለሁ፣ ግን እኔ አልሰድብም እንዴ።
እንደዚህ ማድረግም እችላለሁ። አዎ እንደዚህ ልጆቻችሁን አታሳድጉ። ሌላው ደግሞ ብዙ ጊዜ በቪዲዮዎቼ ላይ አንድ መልእክት አስተላልፋለሁ። ልጆቻችሁን ከኦርቶዶክሳውያን ጠብቁ እላለሁ። ምክንያቱም እንደዚህ እንዳይሆኑባችሁ ነው። እንደዚህ እንዳይሆኑባችሁ ነው። ስርዓት የሌላቸው ዋልጌዎች፣ ሰው የማያከብሩ እንዳይሆኑባቸው ነው። ልጆቻችሁን ከኦርቶዶክሳውያን ጠብቁ። ብዙ ቪዲዮዎች ላይ አይነት መልእክት አስቀምጣለሁ። ምክንያቱም ይኸው ፍሬዎቻቸውን እያየን ነው። ካስፈለገ ቅድም አንድ ነገር ተናግሬያለሁ። ምን ከላይ ከጳጳሳት ጀምሮ እንዴት ባለ መንገድ እንደሚሳደቡ ጳጳሳት ጀምሮ ቪዲዮ ማሳየት እንችላለን። ቪዲዮ ከፍተን ማሳየት እንችላለን። መምህራኖቻቸው፣ ጳጳሳቶቻቸው ጭምር ተሳዳቢዎች እንደሆኑ። ስለዚህ ልጆቻቸው እንዴት ምን ይደንቃልና። ለማንኛውም ቅድም ያደረገው ምንድን ነው? አይናችሁን ጨፍኑ፣ እኔ ወደምፈልገው ልውሰዳችሁ ወይም ላሞኛችሁ ነው እያለ ያለው። እንዲህ ደግሞ እኛ ሕፃናት አይደለንም፣ ትልልቅ ሰዎች ነን። የእግዚአብሔርን ቃል የምናነብ ሰዎች ነን። ይሄ መጽሐፍ ለማን እንደተጻፈ ታሪካዊ ዳራውን እናውቃለን። የነገሩንን ወይም የተጫነብንን ዝም ብለን የምንሰማና የምንከተል ሰዎች አይደለንም። እኛ ማንበብ የምንችል ማገናዘብ የምንችል የ21ኛው ክፍለ ዘመን ሰዎች ነን። ታሪካዊ ዳራ የሚባል ነገር አለ። እያንዳንዱ መጽሐፍ ተጻፈ፣ ለማን ተጻፈ፣ መቼ ተጻፈ፣ በማን ተጻፈ የሚለውን ሁሉ እንመለከታለን። ይህን ስንመለከት ከምናገኛቸው መልሶች ውስጥ አንዱ ለማን ተጻፈ የሚለው ነው። ይሄ ደብዳቤው ለተጻፈላት ሴት የተጻፈ ነው። ደብዳቤው የተጻፈላትን ሴት ሐዋርያው ምን ይላታል? እንዋደድ ዘንድ ምን እልሻለሁ? እለምንሻለሁ። ይሄንን እሱ እንዳለው እንደወረደ እንውሰደው። በዮሐንስና በማርያም መካከል አለመግባባት ወይም ደግሞ የፍቅር ጉድለት ነበረ ማለት ነው። ምክንያቱስ እንዋደድ ዘንድ ለምንሻለሁ እያላት ነው። አይዋደዱም ነበረ ማለት ነው። እባክሽ እንዋደድ ዘንድ እለምንሻለሁ እያላት ነው። ወደ ላይ ወደ ታች ያሉትን ነገሮች ስንመለከት ደግሞ ሌሎችም እንግዳ ነገሮች ጥቂት ቁጥር ነው ያለው። የአንዳንዱ ቁጥር መመልከት ይቻላል። ለማርያም የማይሆን ማርያም ከዮሐንስ ጋር በነበራት መስተጋብር የማይሄድ ነገሮችን እናገኛለን። ሩቅ አንሂድ በሚል ነው። ይህንን ይህ አንዱ ይሄ እዚህ ላይ ሙዝዝ ስላለ ነው ጣልቃ የገባሁት። ይቅር በለኝ ወንድም አለ።
እሺ ቴዳይ እሺ፣ ሌላ ኦርቶዶክሳዊ ካለ እንቀበል እስቲ። ሌላ ኦርቶዶክሳዊ ካለ እንቀበል። I know ለእኛ ቀላል ነው። By the way እዚህ ወጥቶ ለሚያወራ ሰው እንደዚህ አይነት ሰው ሲመጡ understand እናደርጋለን። እታች ሆኖ የሚሰማ ሰው ግን በጣም ነው የሚያሳዝነኝ። እውነት በጣም ነው የሚያሳዝነኝ። እና አይዟችሁ አይዟችሁ። ያው በእንደዚህ መልኩ ወንጌል መሰበክ ስላለበት የሚጮሁት፣ የሚበሳጩት፣ የሚናደዱት ለዘመናት በሐሰት የተነገራቸው በውስጣቸው ያለ ጩኸት ነው እና ያንን ነገር ሲያጡት ማስረጃ እንደማይሆኑ ስለሚገባቸው ወይ ካልጮሁ ወይ ካልተበሳጩ ወይ ካልተሳደቡ በስተቀር ሊሆን አይችልም። እኛ አሁን ስለ ጴንጤ በጣም ብዙ ነገር ሲያወራ ሰምተናል። አልተናደድንም፣ አልተበሳጨንም። ምክንያቱም ያለው ነገር እኔን represent እንደማያደርገኝ አውቃለሁ። እኔ እንዳልሆንኩ አውቃለሁ። እና so የእሱ ግን ምን አለው ውስጡ? ብስጭት አለው፣ ንዴት አለው እና መጽሐፍ ቅዱሳዊ ትምህርት እንዳለው እያሳየ ነው ያለ ነው። እና so ያው እንችለዋለን። አንዳንዱ ደግሞ spirit ም ጭምር ነው፣ መንፈስም ጭምር ነው። በውስጡ በቃ ያ መንፈስ reveal የሚያደርገው በእንደዚህ አይነት ነገር ነው እና so እንችለዋለን። የአገልግሎቱ አንዱ ክንፍ ነው፣ አንዱ ክንፍ ነው። እሺ፣ ሌላ ኦርቶዶክሳዊ አለ? ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ ካለ፣ ሌላ ኦርቶዶክሳዊ ካለ ማለት ነው። ሌላ ኦርቶዶክሳዊ ካለ እንቀበል። እሺ፣ ሪፖርት በጣም እየተደረገ ነው። Page ከቻላችሁ repost አድርጉት። I think gift ም ጭምር ከልክሏል መሰለኝ አሁን አይደል? Suspend ሆኗል። እንደዚህ አይነት ሪፖርት እየጻፈ ነው እና thank you። Yeah, share አድርጉት፣ repost አድርጉት። ተባረኩ። ያው ርዕሷ የእሷ ስም ሲነሳ ሪፖርት ይኖራል። እሺ፣ ሰላም አስፋው፣ እንዴት ነው ወዳጅ? ሰላም አስፋው። እሺ፣ ሌላ ኦርቶዶክሳዊ አንድ ቁጥር ጻፉልን please። ኦርቶዶክስ ሆኖ ማውራት የሚችል ኦርቶዶክሳዊ ካለ። እሺ፣ ሌላ ኦርቶዶክሳዊ። እሺ፣ ሰላም ማራናታ። እሺ፣ ተመልሶ ወጣ። እሺ፣ ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ። Request ላይ ብዙ ሰው አለና moderator ኦች እስቲ ውስጥ ገብታችሁ ቀንሷቸው። በጌታ ያልሆኑ ሰዎችን ቀንሱ፣ የሆኑትን ሰዎች ቀንሷቸው፣ ሰዎች መለየት ስለማንችል። እሺ፣ ሰላም BSR ነው የሚለው። ሰላም ወንድሜ። BSR ሰላም። አይሰማም ወንድም አለ። BSR የመጨረሻ አንድ ቁጥር ደጋግመህ ጽፈን ያስገባው ገብተህ እያወራ አይደለም። So በ block ልትሸኝ ነው። እሺ፣ ያው ሰው block አላደረግም። አንተን ግን ያው block አድርጌ ያለው brother። እሺ፣ ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ ኦርቶዶክሳዊ፣ ሌላ ኦርቶዶክሳዊ። እሺ፣ ቤተክርስቲያናችን እንደው በዚህ ነገሯ በዚህ ትምህርቷ ትክክል ናት እና በዚህ ጉዳይ ላይ ከዚህ የተነሳ ኦርቶዶክስ መሆን አለባችሁ የምትሉት ጉዳይ ካለ any ጉዳይ ማለት ነው። Any ጉዳይ፣ okay፣ የትኛውንም ጉዳይ አስመልክቶ ቤተክርስቲያኔ ትክክል ናት እና የወንጌል አማኞች በዚህ ጉዳይ ላይ መሞገት አለባችሁ ብላችሁ የምታስቡ ሰዎች ካላችሁ አንድ ቁጥር ጻፉልንና እናስገባችሁ። አይ ወንድም አለም፣ አንተማ በቃ እኮ ወዳጅ፣ በቃ ከጩኸት የተረፈን ነገር ምንም የለም። አንተ አሁን መስማት ቁጭ ብለህ መማር ነው ያለብህ እና እኛ ብለናታል እኛ ብለናታል መልስ አይሆንም። Brother፣ እናንተ ማለታችሁን አይደለም የጠየቅነው፣ መጽሐፉ ይላታል ወይ ነው። እናንተ ትሏታላችሁ፣ መጽሐፉ ግን ማርያምን እመቤቴ ብሏት ጠርቷት አያውቅም። አንድም ቦታ ላይ ማለት ነው። አንድም ቦታ ላይ ማርያም ተጠርታ ኦርቶዶክስ ትላታለች። አዎ፣ ምንም ጥያቄ የለውም።
በዚህ ቃል መጽሐፍ ቅዱስ ግን ማርያምን አይላትም ነው፣ አይላትም። እናንተ ዮሐንስ ኦርቶዶክስ ስላልነበረ ማለት ነው። ዮሐንስ ኦርቶዶክስ አልነበረም። እሺ ሌላ ኦርቶዶክስ ካለ ግን እንቀበል። በማርያም ጉዳይ ላይ ሀሳብ አለኝ የሚል ኦርቶዶክሳዊ ካለ ትክክል አይደላችሁም፣ የወንጌል አማኞች እምነታችሁ ትክክል አይደለም፣ በዚህ ጉዳይ ላይ መሞገት እችላለሁ የሚል ኦርቶዶክስ ካለ እሺ መግባት ይችላል። እሺ ሌላ ኦርቶዶክስ ካለ አንድ ቁጥር ጻፉልኝ። ወንድምነት ከተመለስክ ሰላም ልትለን ትችላለህ። ካለ ሜላ ሀሳብ ካላችሁ ሀሳብ መስጠት ትችላላችሁ። እሺ ሰላም ጌች፣ ጌች ሰላም ይሰማል? ሌላ ኦርቶዶክሳዊ ካለ እንቀበል። ሌላ የኦርቶዶክስ እምነት ተከታይ ካለ እሺ። ሰላም ጌች።
ዳንኤ ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን። ከየት ቤተ እምነት?
የወንጌል አማኝ ነው።
እሺ።
አስገባኝ ብለህ የጻፍከው በስተት ነው? ወረደ ነው አስገባው ነው ያለው።
አስገቡት ነው ያለው ያኛውን
ነው እንዴ? እሺ።
እሺ ሌላ ኦርቶዶክሳዊ ተረኛ ሌላ ኦርቶዶክስ፣ የእውነት ሌላ ኦርቶዶክሳዊ የወንጌል አማኞችን በዚህ ጉዳይ ላይ መሞገት እችላለሁ የሚል የወንጌል አማኝ ካለ መግባት ይችላል። ቤተክርስቲያናችን ትክክል ናት፣ በእውነት ኦርቶዶክስ መሆን አለባችሁ በዚህ ጉዳይ የሚለን መምህራን ካላችሁ፣ ዲያቆናት ካላችሁ እንደዚህ አይነት ሰው ቢኖር ጥሩ ነው። እንማማራለን እና ከጩኸት ባሻገር በፉከራ እኛ ብለናል እኛ ብለናል የማይል ሰው ማለት ነው። ማስረጃ ቢያንስ ማቅረብ የሚችል ሰው፣ መጽሐፍ ቅዱስን ገልጦ መሞገት የሚችል ሰው ቢኖር እንዴት ደስ ይላል አይደል? እንዴት ደስ ይላል! በጣም ነው ደስ የሚለው። አንድ እድል ስጡት። አይ ምን ብለናል እኮ ነው፣ ማስረጃ እኮ የለውም። ቴዳ በጣም ታግሶ የጠበቀውና አይደል? በቃ ብለናል ብለናል ነው ያለው። እኛን ብለናል መጽሐፉ ይላል ወይ ነው ጥያቄው። እሱ ነው እኮ መጽሐፉ እሱን ነው የሚለው። መጽሐፍ ቅዱስ ይላል ወይ ነው ጥያቄው። አይልም። እነሱ ይላሉ፣ አዎ። መጽሐፍ ቅዱስ ግን አይልም። እመቤቴ ብሎ ማርያምን አንድ ቀን ጠርቷት አያውቅም። መጽሐፍ ቅዱስ ላይ እመቤቴ ተብላ አትጠራም።
በመደማመጥ ራሱ ለማውራት ቢፈልግ በመደማመጥ አውቶማቲክ ላይ
ልክ ነህ።
አውቶማቲክ ላይ ከሆነ
ልክ
ለመሰማማት
እድል ተደማምጠ ስሜታዊ ሳትሆን በስርዓት የምታወራ ከሆነ እድል እሰጥሃለሁ። በ comment አሳውቀን፣ በ comment አሳውቀን። እሺ ሰላም ባሮ፣ ሰላም ባሮ፣ ባሩ mute ነህ እያወራ ከሆነ ወዳጄ ወንድም አለም።
እጁ ኪስ ውስጥ እኮ ነው። እንዴት mute ያንሳው?
ከባድ ነው፣ ከባድ ነው። ቴዳ ይህን ወድጄዋለሁ። እንዴት ላከ ታዲያ? ነው ስልኩም ኪስ ውስጥ ነው። Request እንዴት ላከ? እሺ እሺ፣ እንደማመጣለን ብሏል። እድል ስጠው። እሺ። እሺ፣ ልኬልሃለሁ፣ ና ግባ። ልኬልሃለሁ፣ ና ግባ። መደማመጥ ከቻልክ
እሺ፣ ይቅርታ። እሺ መቼው ካስቀየምኳችሁም በጣም ይቅርታ። መቼው ተሳስቼም ሊሆን እናንተ ባሳባችሁት ሀሳብ ያው እኔ ምናልባት መረጃ እናንተ አላቀርብ ስላላችሁ ነው እንጂ እሱን ይቅርታ። እሺ በቃ ባለፈው ነገር ይቅርታ። ፕሮቴስታንት ነው ልክ አይደለም ወይ በሚለው ጉዳይ ላይ ጥያቄ መጠየቅ ትችላለህ ስላላችሁ ነው አሁን የገባሁት። ደግሞ አንደኛ ቆሮንቶስ 14 26 አካባቢ ላይ እንደዚህ ይላል። አንድ ሰው ልሳንን ቢናገር ሁለት ወይም ደግሞ ሶስት ተርጓሚ ሊኖረው ይገባል። አለበለዚያ ያው ሀሳቡ ከሰይጣን እንደሆነ ይላልና ብዙ ጴንጤዎች ፓራራላላ ታራላራላ ይላሉ።
አሁን ጥያቄ ጠይቆ አላልንም።
ተርጓሚ ግን አናይም።
አንድ ስሜት አትሁን፣
ከሰይጣን ነው ከምንድን ነው? ጥያቄ ነው። አሁን ጥያቄ ነው። እሺ።
ስሜት አትሁን፣ ስሜት ስሜት አትሁን።
እሺ።
የምታወራው ስለ ጉባኤ ላይ ስለሚነገር የልሳን ነው፣ ግን ርዕሳችን ስለ ልሳን አይደለም እና በደንብ እንደው ማውራት ከቻልክ ማለት ነው፣ ማውራት ከቻልክ እድል አይቀር ቤተክርስቲያናችሁ ስለ ማርያም በጣም ብዙ ነገር ዋሽታለች ብለን እናምናለን። በጣም ብዙ ነገር ለምሳሌ ከሞት ተነስታለች።
የጠየኩትን ጥያቄ መመለስ ይሻላል ገኛችሁ አይደል እንዴ? እኔን አተቹኝ። እኔ የጠየቅኩን ጥያቄ ሰው ልሳን ሲናገር ተርጓሚ ይፈልጋል ይላል።
አዎ አይ እሱ መልስ አለን ወዳጅ።
ጴንጤ ሙሉ ልሳን ይናገራል፣ ግን ተርጓሚ የለውም። ከሰይጣን ነው ከሰይጣን አይደለም ጥያቄ ጠየቅኩ። ለምን ሌላ ውስጥ ትገባላችሁ?
አይ አይልም፣ መጽሐፉ አይልም።
የኔን ጥያቄ መልሱልኝ መጀመሪያ።
ሌላ ቦታ ላይ አልገባውም። ርዕሱ ስለ ልሳን አይደለም ወንድም አለም፣ ርዕሱ ስለ ልሳን አይደለም እና ተደማምጬ አወራለሁ ያልከው አሁንም አይዞ ብራ አይዞ ወዳጅ አይዞ ስሜታዊ አትሁን።
ፕሮቴስታንት ስህተት ያለበት ትምህርት ካለ ጠይቅ አላልክም እንዴ?
እያወራን ያለነው ስለ ልሳን አይደለም። ስለ ልሳን ማውራት ከፈለግ እንቀጥላለን። ስለ ልሳን ግን አላወራንም። ስለ ልሳን እንደሱ አይነት ሀሳብ አላነሳንም። የጠየኩ ጥያቄ ነው፣ ቤተ ክርስቲያንህ በማርያም ጉዳይ ስታለች እያልን ያለን ስታለች ማርያምን በዚህ ደረጃ ላይ መጽሐፍ ቅዱስ ውስጥ የሌለችን ማርያም ለትውልድ እያስተማረች
ሳተች መረጃ ልስጥ። እሺ ይቅርታ። እሺ እሺ ይቅርታ እንዳልሳተች መረጃ ልስጥ።
ስለዚህ እሺ
አንደኛ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 19 እንደዚህ ይላል።
ማርያም ከሞት ተነስታለች።
እኔ በቃሌ ነው የማነብል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና፣ አዳምጥ።
ማርያም ከሞት ተነስታለች ወይ? Confirm አድርግልኝ መጀመሪያ።
እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና ነበረ በደላቸውንም አይቆጥርባቸውም ነበር።
አይ እንዳዳምጥ ጥያቄውን መጀመሪያ ድገመውና ከዛ ድገመው፣ ጥያቄውን ድገመው፣ መጀመሪያ ጥያቄውን ድገመው።
አዎ ይኸውልህ አሁን ስለ ምልጃ አደለጋችሁት?
ምንድን ነው የጠየቁ?
በምልጃ ጉዳይ ላይ ነው ቤተክርስቲያን ተሳሳተች ያላችሁት።
የጠየቅኩ ጥያቄ ምንድን ነው ወዳጅ? እኔ ስለ ምልጃ አልጠየቅኩም። አሁን እኮ አልሰማኝም።
እንዴ አሁን ደግሞ ወደዚህ መጣችሁ።
አየህ፣ ስለ ምልጃማ ማስረጃ ስለሌለ ቅድም ተው
በስመ አብ ወመንፈስ ቅዱስ። እሺ እኔ አንዴ ላንብብ።
አየህ፣ ረሳኸው ማለት ነው።
እሺ ይህንን ቃል ላንብብ እስኪ፣ የእግዚአብሔር ቃል ነው፣ ስሙኝ።
አየህ፣ አትሰማም።
እሺ
ችግሩ አትሰማም። አየህ፣ አለመስማት ነው እየጎዳ ያለው አለመስማት ነው። ህይወት ራሱ እንደዚህ ከሆነ ባይዘ በጣም ትጎዳለህ።
ጥያቄ እኮ በቃ ስለመቤታችን አይደለ ልመልስልህ እኮ ነው።
አደለም፣ አደለም። የጠየቅኩን ጥያቄ በደንብ ስማኝ፣ በደንብ ስማኝ።
እሺ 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 እሺ።
ቤተክርስቲያንህ ማርያም ከሞት ተነስታለች ብላ ታምናለች። መጽሐፍ ቅዱሳዊ ማስረጃ አለ ወይ ነው ጥያቄው፣ እሱ ነው።
እንደዚህ ብሏል። እኔ በዳግመኛም በምመጣም ሰዓት ከእናንተው መካከል ሞትን የማያይ አለ ይላል በመጽሐፍ ቅዱስ ላይ በግልጽ ቋንቋ ማለት ነው። ጌታ ከእነሱ መካከል ደግሞ እመቤታችን ነች ብለን እንወስዳለን። ይሄ ማመን አለማመን የእናንተ ፋንታ ነው። ነገር ግን እንደ መጽሐፍ ቅዱስ ደግሞ ምን እናምናለን? እኛ የሕያው አምላክ እንጂ የሙት አምላክ የለንም። ክርስቶስ የሕያው አምላክ ነን። እኛ ማንም ሙት አለ ነፍስ አረፈ እንላለን እንጂ ነፍስ ሞት አንልም።
ግምት ነው አሁንም እያልከኝ ያለው
ሁሉም ሰው ሕያው ነው በእግዚአብሔር ማለት ነው። በክርስቶስ ሁሉም ክርስቲያን ሕያው ነው፣ ኦርቶዶክሳውያን በተለይ።
ግምት ነው ማለት ነው።
ስለዚህ ማንም የሞተ የለም።
ግምት ነው፣ ግምት ነው፣
አይ no፣ ሕያው ነን እኮ እኛ በክርስቶስ።
ግምት ነው ወይ?
የኔ ወንድም ወንጌሉን ላንብበው።
እኮ እንደ ይህንን ጥቅስ ጠቅሰ ወዳጄ፣ አሁን የጠየቅኩ ጥያቄ ማርያም ከሞት ስለመነሳቷ ያው ሞታ አይደል ተነሳች እያላችሁት፣ እሱ ጥቅስ አይመለከታትም ማለት ነው። ሞትን ቀምሳለች አይታለች ማለት ነው ማርያም።
ሞት ማለት መቼ ነው? ምንድን ነው ሞት ማለት? የኔ ወንድም ሞት ማለት ክርስቲያኖች ሞት ሙታን ናቸው እንደ ክርስቲያኖች ኦርቶዶክሳውያን ሙታን አይደለንም።
የእኔ ጥያቄ
ክርስቲያን ሙታን ናቸው እንደ ሕያው እኮ ነን በክርስቶስ።
መሞት ማለት ቆይ፣ መሞት ማለት ከአካል ከስጋ ስትለይ ሞተ ነው የምትባለው።
የሰው ልጅ ዳግመኛ እንደሚነሳ ታዲያ ምጽአት እንዳላት እንዴ?
ጌታም ሞቷል ማለት ነው። ሞቶ ተነስቷል።
ምጽአት አለ እኮ፣ የሰው ልጅ ዳግመኛ ይነሳል።
ቆይ አንዴ። ጥሩ እኮ አሁን ጥያቄው ልክ ነው። እሱ አይደለም ጥያቄው።
ታዲያ ይህንን ይዘህ ታዲያ ምን ሌላ ውስጥ ያስገባል?
ቤተ ክርስቲያን ግን ማርያም ሞታ እንደተነሳች ቆይ ቆይ ቆይ
ታዲያ የሰው ልጅ እንደማይታወቅ የሰው ልጅ ዳግመኛ እንደሚነሳ ካወቅ ክርስቶስ ከሞተ በኋላ እኮ ትንሣኤውን እኮ ያሳየን ትንሣኤ ሙታን እንዳለ ምልክት ነው
አይ እንደማይሞት አላቅም፣ እንደማይሞት አላቅም፣ እንደማይሞት አላቅም።
እንዴ።
ሞቶ ነው ትንሣኤ ያለው። አየህ ችግር እሱ ነው።
ስለዚህ
ሰው ይሞትና ከዛ በኋላ ነው የሚነሳው። ስለዚህ ሰው ሁሉ ምን ያደርጋል?
እኮ ዳግመኛ ይነሳል አይደል?
ይሞታል፣ ይነሳል።
ሞት አይባልም አረፈ ነው የሚለው እኮ።
ቤተ ክርስቲያን ማርያም ሞታ ተነስታለች ብላ ታስተምራለች።
ሞት ሰው ይሞታል የሚል መረጃ አሳየኝ። እሺ።
ያኔ ኢየሱስ ሲመጣ ነው።
ሙታን ትንሣኤ ማለት ሰው ይሞታል፣ ከዛ ይነሳል ማለት ነው። ስለዚህ እሱ ነው አሁን ጉዳዩ። ቤተ ክርስቲያን ማርያም ሞታለች ከዛ ተነስታለች ብላ ታምናለች ነው? አንተ አታምንም?
እሺ፣ እንደዚህ ይላል። አሁንም አንደኛ ቆሮንቶስ ላይ ነው።
ታምናለህ ወይስ አታምንም? Brother?
የኔ ወንድም ስማኛ፣ ማንም ክርስቲያን የሞተ የለም።
ታምናለህ ወይስ አታምንም?
ክርስቲያን ሆኖ የለም።
ጥያቄ መጀመሪያ።
ክርስቲያን ሕያው ነው ነው የምልህ እኔ መልሴ።
ታምናለህ ወይስ አታምንም?
ክርስቲያን ሕያው እንደሆነ እንደማይሞት አምናለሁ።
ታምናለህ ወይስ አታምንም ነው ጥያቄ።
የኔ ወንድም እኔ እኮ አምኛለሁ።
እኔ አልጠየቅኩም brother።
ኦርቶዶክስ አይደለሁ እንዴ?
ታምናለህ ወይስ አታምንም ነው።
አምኛለሁ፣ አምኛለሁ።
ቤተ ክርስቲያን፣ ቆይ አንዴ፣ ቤተ ክርስቲያን ምንድን ነው
እመቤታችን ዳግመኛ ስለማድረጉ አምኛለሁ፣ አምናለሁ።
ምንድን ነው ያመንከው? Brother፣ ሳትሞት ነው?
አዎ፣ ከሞተች በኋላ እንዳረገች አምናለሁ።
ሳትሞት ነው ወይ ወዳጅ?
ይኸውልህ የኔ ወንድም
ከሞተች በኋላ፣ thank you። ቆይ አንዴ፣ ረገች አውቃለሁ ብላል። ማስረጃ አምጣ። እሱን ነው የምፈልገው።
እሺ፣ እመቤታችን እንደሞተች መረጃ አለ አንተ?
አፍታ ግለጠው።
ጴንጤዎች ሙሉ ስሙ። እመቤታችን እንደሞተች መረጃ አለ አንተ? መጀመሪያ
ወዳጅ እየጠበቅን ነው brother፣ እየጠበቅን ነው እየጠበቅን ነው።
አይ ሙሉ ጴንጤዎች ስሙ፣ ልጁ አይሰማኝም።
በል ወደ ማስረጃ።
እመቤታችን እንደሞተች መረጃ አለ ወይ? ጥያቄን መልስልኝ።
ወደ ገደለው በቃ ከሌለ እንደሌለህ ባዶ እንደሆንክ ዝም ብለህ ጩኸት ብቻ እንደሆንክ ነው ማሳያው።
አልሞተችማ። እመቤታችን አልሞተችም፣ አልሞተችም፣ አልሞተችም። እመቤታችን እመቤታችን አልሞተችም።
ቆይ አንተ ራስህ በአንደበትህ ምን አልከን? ሞታ ተነስታለች አልክ። ራስህ በአንደበትህ ቤተክርስቲያን ይሄንን ስለመሞቷ
አልሞተችም፣ አልሞተችም፣ አልሞተችም። አርጋለች፣ አርጋለች፣ አርጋለች። እነ ሄኖክ እንደ ኤልያስ እንዳረጉት አረገች።
እሺ፣ ለሱ ማስረጃ አምጣ።
እሷ
ችግር የለም። ለሱ ማስረጃ ማስረጃ አምጣ።
ሄኖክ እንዳረገ ታምናለህ?
ለሱ ማስረጃ
ሄኖክ እንዳረገ ታምናለህ? ኤልያስ እንዳረገ ታምናለህ?
ስለ ማርያም ነው ወዳጅ፣ ስለ ማርያም ነው።
የኔ አባት ምን ሆነሃል? እመቤታችን እኮ የሁሉ ከቅድስተ ቅዱሳን እኮ ነች፣ የጌታ እናት ነች።
ስለ ማርያም ማስረጃ
አንተ ምን ሆነሃል?
ስለ
አንተ እውነትህም ይሁን የውሸትህን እኮ አመልካዋለሁ የምትለውን ክርስቶስን የወለደች ነች።
ከመጽሐፍ ውስጥ ማርያም ማድረገዋን
የኔ ወንድም ምን ሆነሃል?
ከመጽሐፍ ውስጥ ማርያም አሁን በማረጃ አውራ፣ በቃ መረጃ ብቻ፣ አንተ መግለጥ ብቻ ነው የሚጠበቅብህ።
ሄድ።
አፍጥነው ግለጠው።
እሺ፣ እኛ እኮ የሕያው አምላክ ነው ያለን አልኩ እኮ መረጃዬ።
ግለጠው። ግለጠው ወዳጅ፣ አሁን ግለጠው፣ ግለጠው brother፣ አፍጥነው።
እኮ የሙት አምላክ እንደሌለን አታምንም እንዴ?
ቀላል እኮ ነው።
ሕያዋኖች እንደሆነ
ገለጠውና ከዛ አሁን መግለጥ ብቻ ነው።
እሺ ምኑን ላውጣልህ? ይሄንን አውጣልኝ በለኝ።
የእግዚአብሔርን ቃል ግለጠውና ከዛ
እሺ ልግለጥልህ።
ማርያም ስለ ማድረጓ ማሳያ መግለጥ ብቻ brother፣ በቃ።
እሺ እንደዚህ ይላል። በደንብ መጀመሪያ በደንብ ስማኝ።
አፍጥነው።
እሺ አንዴ እኛ የሕያው አምላክ ነው ያለን።
እሺ።
መጀመሪያ በደንብ አዳምጥ። ሰው ሆኖ የሚሞት የለም። ሰው ሁሉ ትንሣኤ ሙታን አለ።
ወዳጅ አሁን ጥያቄው ማርያም ስለ ማርያም ነው brother፣ ስለ ማርያም ነው። ቆይ አንዴ ስለ ማርያም ነው አሁን እያወራን ያለነው።
ምን ሆነ? ኤልያስ ካረገ እመቤታችን እንዴት አላረገችም?
Focus አድርግ። ሀሳብ አትበትንብህ።
ጌታ አለ።
ቆይ አሁን ጥሩ አሁን ግምት አይደለም፣ አሁን ግምት አይደለም።
ስማኝ እሺ የኔ ወንድም፣ እሺ ይቅርታ አለ።
ቃሉን ግለጠውና ኤልያስ እንዳረገ ያወቅከው ተጽፎልህ ከሆነ ስለ ማርያም ነው አሁን የምትነግረን።
ስማኝ፣ ጌታ እንደዚህ ያላቸው እኮ እኔ ዳግመኛ እስከምመጣ ከእናንተ መካከል ሞትን የማያዩ አሉ አለ እንዴ? ስማ፣ እኔ ዳግመኛ እስክመጣ ከእናንተ መካከል ሞትን የማያዩ አሉ የሚለው እኮ የእግዚአብሔር
ጥሩ እሺ፣ ማርያም ስለመሆኗ ማስረጃ ስጠን። ማርያም ስለመሆኗ ማስረጃ ስጠን።
አንተ ምን ሆነሃል ታዲያ?
ማርያም ስለመሆኗ ማስረጃ ስጠን።
ሁሉን ነገር እንደዚህ ይባላል እንዴ? የማይባል ወሬ ለምን ታወራለህ እንዴ? እንደዚህማ የማይባል አማርኛ እኮ ነው። ይሄ አሁን ለምሳሌ እንደዚሁ ማይኬድ አካሄድ ነው።
So የለኝም በላ። የለኝም የለኝም በል። ለምን እንዳልኩኝ አሳያለሁ።
ስለ ምልጃ ይልቁን ልንገርህ፣ ስለ ማማለዷ ልንገርህ በወንጌል ስለ ማማለዷ በወንጌል ልንገርህ ይልቁን
የለኝም በላ። የለኝም በል። የለኝም ወንድም አለ።
አሁን ጴንጤዎች ይታዘበዋል።
እኔ አልጠየኩም።
እውነቱን ብነግርህ ይታዘበዋል።
ምልጃው ሩቅ ነው ለአንተ። ቆይ ሩቅ ነው። ቆይ አንዴ ምልጃው ሩቅ ነው።
እግዚአብሔርን ይታዘበዋል።
ቆይ አንዴ ወዳጅ፣ ቆይ አንዴ።
እንዴ
አሁን ደግሞ ማርያም መሞቷን ደግሞ ላሳየህ አንዴ። ሜላ የቀደሙን መጽሐፍ ግለጠው። ያው ከጩኸት በስተቀር ምንም እውቀት እንኳን ማስረጃ የሌለው ትውልድ እንዳለች ቤተክርስቲያኒቷ ማሳየው።
የምታሳየኝ? እሺ ስለመሞቷ ነው የምታሳየኝ? እኔ ወንድም ስለመሞቷ ታሳየኛለህ እመቤታችንን?
አንዴ ቆይ አንዴ ቆይ አንዴ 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 ቆይ mute አድርግ አንዴ።
ስለመሞቷ ሊያሳየኝ ነው። በደንብ ስማ።
ሜላ ያለ ቴዴ ሜላ ስልክ ገባበት አጠገባ አለ መጽሐፍ።
ፈርቶ ነው፣ ስልክ ገብቶበት አይደለም። ጴንጤ አይደለ ፈርቶ ነው።
ቆይ አንድ mute፣ ስርዓት ያዝ አንተ፣ ስርዓት ያዝ፣ ስርዓት ያዝ። በጣም ስንታገስ አታብዘው።
ምን መጽሐፍ ነው ዳንኤል?
ማርያም መሞቷን የሚያሳይ አንድ የኦርቶዶክስ መጽሐፍ፣ ማርያም መሞቷን የሚያሳይ።
አንድ ደቂቃ አንድ ደቂቃ ብቻ።
መጽሐፍ ነው እንደ የምታነቡት ደግሞ የጴንጤ ጥላችሁ ከጴንጤ ከሚያምነው ንገረኝ። ጴንጤዎች ከሚያምኑ
አንዴ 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 ወዳጅ አንዴ አሁን ኦርቶዶክስ እንዳልሆንክ ራሱ ላሳየ ነው። ኦርቶዶክስ እንዳልሆንክ ራሱ ላሳየ
ስብከት ጀመራችሁ። በቃ ይሄ ነው ኦርቶዶክስ ስብከት ጀመራችሁ። ጴንጤ ከሚያ
ኦርቶዶክስ እንዳልሆንክ ራሱ ላሳየ ነው። አንዴ ስሜት ያትሆን። እሺ፣ ኦርቶዶክስ እንዳልሆንክ ራሱ ላሳየ። ቅድም ምን አለን? ማርያም አልሞተችም አለ። አልሞተች ነው ያወራው። ቤተክርስቲያኒቷ ግን ማርያም ስለሞቷ ትናገራለች። ከሞተች በኋላ አዎ so እንድታየው ማለት ነው። እንድታየው እና ትልቁ ላይ ነው ለካስ። እሺ።
ድምጼ ይሰማል ቤተሰብ?
አዎ ትሰማለህ፣ ትሰማለህ።
እሺ። ቅድም እንዳልኩት ነው፣ ያው ምላሱ አወራ ያብጥበታል፣ ለዛ ነው። ስለዚህ ምህረት አድርጉለት። ርዕሱ ራሱ ይናገራል። ምን ይላል? ሞትን ስለ መቅመሷ ይላል። ቁጥር 2ን ስንመለከተው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታቸው በጥር 21 ቀን በሞተች ጊዜ
ጥያቄ እኮ ከጴንጤ መጽሐፍ ቅዱስ መልሱልኝ፣ መሞቷ መረጃ አሳዩኝ ነው እንጂ እኔ አካሄድ ኦርቶዶክስ አይደላችሁ። ምን አገባችሁ ስለ ኦርቶዶክስ? እንዴ ሞተች አልሞተች ቢል ምን አገባችሁ? ከጴንጤ ነው መረጃ ነው የምፈልገው። ለእያንዳንዱ ነገር ከጴንጤ ነው እንጂ መረጃ የምፈልገው ሙሉ ጴንጤ ኦርቶዶክስን እንደሆነ ሌሎቹ የሚያስቡት በደንብ ማየት አለባችሁ ማለት ነው። በቃ ሙሉ ጴንጤዎች ነገ እርግጠኛ ነኝ ይጠመቃሉ። እግዚአብሔርን ያየሁት ነገር ይህንን ነው። ምክንያቱም ከኦርቶዶክስ መጽሐፍ ነው እንደ የምትነግሩኝ እናንተ ከጴንጤ ነው እንጂ መንገር ያለባችሁ ህዝቡ
ልጆቻችሁን ከኦርቶዶክሳውያን ጠብቁ ያልኩት ለዛ ነው።
ከሚቀበላችሁ ተናገሩ።
እሺ ስርዓት ይኖራል ወይስ ከዚህ በኋላ እኔ ነኝ የማስወርድህ? ሳስወርድህ ግን ከ guest ላይ አይደለም የምነቅልህ፣ ከዚህ ቤት ነው በ block ማስወጣ ማለት ነው። ትልቅ ሰው ስላይደለም። እሺ።
እንደው ጴንጤ መሰልኩ እንዴ ነው ውሸት የምሰማው? አስወጣኝ፣ block አድርገኝ። እኔ
ቃልህን ጨርሻለሁ እኮ process ኡ እስኪያልቅ ድረስ ነው። እሺ ውሸት ማ አንተ አፍ ውስጥ ነው በደንብ በደንብ ተጥዶ ሙክክ እስኪል ድረስ የበሰለው አንተ አፍ ውስጥ ነው። ያው ስለሌለህ አትሰማኝም እንጂ ክፋቱ። ለምሳሌ ማርያም አልሞተችም ብለው እንደሚያምኑ አድርጎ ሲዋሽ ነበር። መጽሐፋቸው ሲገለጥ ግን ምን ይላል? በጥር 21 ቀን በሞተች ጊዜ የክርስቶስ ታምር በእኛ ስለተደረገበት የሞት ፍርሃትና ሐዘን ወረደብን ይላሉ ሐዋርያት። ፈራን እያሉ ነው። ምን እናድርግ ተጨነቁ ብለው አይሁድ ተማከሩ። ከመቃብሩ ውስጥ እስከ ዛሬ ድረስ እነሆ ታምራት ሲደረግ ይኖራልና። Sorry ሐዋርያት አይሁድ ነው፣ አይሁዳውያን ናቸው። ክርስቲያንም ከተቀበረበት መሬት እየተቀቡ ከደዌያቸው ይፈወሳሉ። የእግዚአብሔር ልጅ የሰቀሉ አይሁድ እያሉም ይሰድቡናል፣ ይመቱናል። ከዚህ የበለጠ ብዙ ታምራት ከእናቱ መቃብር ይደረጋልና ከአልጋዋ ጋር በእሳት እናቃጥላት ዘንድ የደቀ መዛሙርቱን ሁሉ ቸብቸቧቸውን በሰይፍ እንቆርጠው ዘንድ ተነሱ እንሂድ። ሐዋርያትም ይህን በሰሙ ጊዜ ጥለዋት ተበተኑ። ሞታ ስለነበረ ማለት ነው። ጥለዋት ተበተኑ። ከልጇ ባለሟል ከዮሐንስ በቀር ከእርሷ ዘንድ አንድ እንኳን አልቀረም። አይሁድም በፍጹም ቁጣ መጡ። ገብርኤል የሚባል መልአክ ነጭ ጸላዬ ሰይጣን በሕሊና ውስጥ ካላደረበት ከከበረ ዮሐንስ ጋር በዕፀ ዮሐንስ ስር አኖሯት። ነፍሷን ግን መልአኩ ገብርኤል አሳረገ። ምኗን? እሷን ሞታለች እያለ ይቀጥላል። ይብቃል። ውሸቱን ለማሳየት ያክል ስለሆነ ማለት ነው። በነገራችን ላይ ይህም ብዙ መጽሐፍ ምረ ማርያም የሚባል በብዙ ውሸት የተሞላ ሊታመን አይደለም ሊነበብ እንኳን የማይገባው ብዙ ጊዜ እንደምለው ጸረ መጽሐፍ ቅዱስ ጸረ ክርስትና የሆነ መጽሐፍ ነው። ዳንሻይ።
እሺ፣ thank you ቴዴ። ያው even ከኛ ጋር ለመከራከር ነው እንጂ ቤተክርስቲያኒቷ የምትለውን ነገር ራሱ እንደማያምን ለማሳየት ያክል አይዟችሁ አይዟችሁ ማለት ግን እንወዳለን።